ሰላም፣ እንዴት ናችሁ? እርፍ ፖድካስት ላይ ነው የምትገኙት። ሀበን ሲሳይ ነኝ፣ የትዳር ሜካኒክ። ዛሬም መልሰን ተገናኝተናል። አብራችሁን ስለምትቆዩ በጣም አመሰግናለሁ። ዛሬም ከአንድ እንግዳ ጋር ተመልሼ መጥቻለሁኝ። እንግዳችን ብዙ እዩኝ እዩኝ ማለት የምትወድ አይነት ሰው አይደለችም። ከጀርባ ተደብቃ ስራዋን የምትሰራ፣ በሀገራችን በጋዜጠኝነት እና በተግባቦት ሙያ ላይ በጣም ትልቅ ደረጃ ላይ የደረሰች፣ በርካታ ሀገራዊ ስራዎችን የሰራች ሴት ናት። የወርቃማው የፋና ዘመን እንቁ ጋዜጠኛ ነበረች። የሚዲያ አሰልጣኝና አማካሪ፣ የኮሚኒኬሽን ወይም የተግባቦት ባለሙያ፣ በትምህርት ዘመኗ ደግሞ በጣም ሰቃይ ተማሪ የነበረች፣ የመጀመሪያ ዲግሪዋን በ Global Studies and International Relations ነው የሰራችው። ሶሺዮሎጂ ደግሞ ወይም ማህበረሰብ ጥናት በማስትሬት ዲግሪ የሰራችበት ነው። የኢትዮጵያ ሴት ጋዜጠኞች ማህበር መስራችና አባል ናት። በትምህርቷ የተነሳ ብታቋርጠውም በአንድ ወቅት አትሌቲክሱን ጀምራ ነበር። ከዛ ገፋ አድርጋ አሁንም ትታው ነው እንጂ ትወናውም ላይ ተጨብጭቦላት ነበረ። በኬንያ በሚገኘው ግዙፉ የኔሽን ሚዲያ ኤንቲቪ እና የኢዚ ኤፍኤም ላይ አንድ ዓመት ያህል በጋዜጠኝነት ሙያ ሰርታለች። በርካታ ታሪኮች አሏት ከዛ ጋር የተያያዘ። ድፍን ኢትዮጵያንና በርካታ የአፍሪካ አህጉር ውስጥ የሚገኙ ሀገራትን ከዛም አልፎ የተለያዩ የዓለማችንን ሀገራት መጎብኘት ትችላለች። አንዱ የልጅነት ህልሟ ነበረ። የሴቶች መብት አስከባሪ፣ የጤና ሚኒስትር፣ በአጠቃላይ የሚኒስትሯን ሚኒስትር ዴታዎችን ጨምሮ አማካሪ ነበረች። በተለያዩ ተቋማት የቦርድ አባል ሆና እያገለገለች ትገኛለች። በበጎ አድራጎትና የአደጋ መከላከል ስራዎች ላይ ግንባር ቀደም ተሳታፊ ናት። እንዲሁም የሶስት ልጆች እናት ጋዜጠኛ ትዕግስት ካሳ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እንኳን ደህና ቆየኸኝ አበል ነው።
በእውነቱ እንግዳዬ ስለሆንሽ በጣም ደስ ብሎኛል።
ያክብርልኝ። አመሰግናለሁ።
እንግዲህ ከአንቺ ጋር በጣም profile ሽን ብቻ ለመዘርዘር እንግዲህ በጥቂቱ ነው ይሄ የተነሳው። የቱን አንስተን የቱን እንደምንጥለው አላቅም። ለማንኛውም የቻልነውን ያህል እንሄዳለን። እንደው በእውነቱ በጋዜጠኝነት ዓለም በጣም ስኬት ላይ ከደረሱና አንድ ቀን አግኝቼ አወራቸዋለሁ ብዬ አስባቸው ከነበሩ ሰዎች መካከል አንዷ ስለሆንሽ ዛሬ ስለተገናኘን ለእኔ ልዩ ደስታ ተሰምቶኛልና በጣም አመሰግናለሁ በእርፍ ፖድካስት ስም።
አመሰግናለሁ። እኔም ያክብርልኝ።
እንደው ወደ ጥያቄዎቼ ለመግባት የልጅነት ትምህርት የገባሽበት እድሜ ሰው ለማመን ትንሽ የሚቸገር ይመስለኛል። በ2 ዓመትሽ የቄስ ትምህርት ጀምረሻል። ከዛ 3 ዓመትሽ ላይ አንደኛ ክፍል ገብተሻል። ይሄ በጣም ያልተለመደ ነገር ነውና እንደው ምን አጋጥሞሽ ነው እንበል ወይስ ምን የተለየ ነገር ሆኖ ነው አንቺ ጋር በዚህ እድሜ ትምህርት ቤት ልትገቢ የቻልሽው?
እውነት ነው። የልጅነት ታሪኬ በጣም ለራሴ የሚገርመኛል። አንዳንዴ ከልጆቼ ጋርም ሳወራ እነሱም አይቀበሉኝም። አሁን ባለው የትምህርት አሰራር በተቻለ መጠን 7 ዓመት ሳይሞላ አንደኛ ክፍል አትገባም።
ገና ጡጦ ያልጣለች ልጅ ምን አርጊ ብላችሁ ነው ያመጣችሁብን ነው የሚባለው።
እንደዛ ነው የሚታስበው እና እንዴት ይሆናል ብለው ይጠይቁኛል። ግን ምንድን ነው የሆነው? በጣም እናቴ ናት ትልቁን ድርሻ የምትወስደው፣ በጣም ለትምህርት የተለየ ፍቅር ስላላት፣ ግን እሷ እንደምትፈልገው ያን የትምህርት ሁኔታ በራሷ ጉዳይ ማሳካት አለመቻሏ በልጆቿ ላይ የማካካስ ፍላጎት ጋር የተያያዘ ነው። አስታውሳለሁ 2 ዓመትም ሳይሞላኝ በፊት ቶሎ በጊዜ ነው አፍ የፈታሁትና እናቴ ስትነግረኝ እንደውም 6 ወር ነው ትለኛለች። በ6 ወር ነው አፍ የፈታሽው ትለኛለች። እንዴት እንደሆነ ግን አሁን ልጆቼ ላይ ሳስበው አይገባኝም። እንግዲህ እሷ ስለምትለኝ ነው የምቀበለው።
ማለት እኛም ልጆች አሉን፣ ገጥሞኝ አያውቅም እውነት ለመናገር።
እንደዛ አይመጣም ብዙ ጊዜ፣ አንድ አመትም አይታስብም ሲጀመርና 6 ወር ላይ ነው አፍ የፈታሽው ትለኛለች። እና አንዳንዴ ሲያበሽቁኝ ለዛ ነው ጋዜጠኛ የሆንሽ ይላል፣ ፈጥነሽ መፍታትሽ የጠቀመሽ ለሱ ነው የሚሉት አሉ። ግን ያ ነገር እናቴን በጣም አግዟት ነበር እውነት ለመናገር 6 ወር ላይ እውነት እሷ እንዳለችው ከሆነ ማለት ነው። ልጆቼ ላይ ስላላየሁት still ግራ ይገባኛል እኔም። እና ግን ያንን ተጠቅማ አንደኛ አመት አክብሬ ምናምን ቤት ውስጥ ፊደል እንድቆጥር ይደረግ ነበረ ቤት ውስጥ ፊደልና ታስቆጥረኝ ነበረ እና የምርም እየተቀጣው ሁሉ ነው የተማርኩት በዛ እድሜ ማለት ነው። ማለት ልጅ ይሰለችሃል፣ አይገባህም አይደል?
እነሱም አበዙት።
አሁን ስረዳው ማለት ነው። እና ትመታኝ ነበረ ሁሉ እናቴ፣ ማለት ያው በጣም focus አድርጌ ትኩረት ሰጥቼ እንድከታተል ስለምትፈልግ ነው። እና like ቶሎ ስለለመድኩትም ነው መሰለኝ ፊደሉን 2 አመት ሲሞላኝ ቀጥታ ቄስ ወልደ ሚካኤል ጋር ነው የወሰደችኝ። ዛሬም በህይወት አሉ እና ዛሬም ድረስ ሳያቸው ይገርመኛል። በእድሜ እሳቸው አሁንም ልጅ ናቸው። እኛን ያስተማሩ ሁሉ አይመስለኝም። እና እሳቸው ጋር ነው የወሰደችኝ። አንድ አመት በደንብ አድርገው ነው ያስተማሩን።
ስለዚህ ማስረጃ ምስክር አለሽ አንቺ?
አለኝ።
እርግጠኛ ነኝ እሳቸው ራሱ ካስተማሯቸው ተማሪዎች በእድሜ ትንሿ ሳትሆኚ አትቀሪም።
በጣም ይላሉ እሳቸውም ሲያገኙኝ እና አንዳንዴ አሁን ሲያዩኝ አደግሽ ማለት ነው አይደል ይላሉ። ያንን ነው መሰለኝ የሚስሉት።
በ2 አመቴ እሳቸው ጋር ለአንድ አመት ያህል እስከ 3 አመት ተምሬያለሁ ና በዛው አይተውኝ ነው መሰለኝ፣ ጥሩ ስለሆነች ፊደል ላይ ብዙ ጊዜ አታባክኑ፣ እዚህ ቀጥታ ወደ ትምህርት ቤት አስገቧት ብሎ መደበኛ ትምህርት የጀመርኩት በ3 አመቴ ነው፣ አንደኛ ክፍል ማለት ነው።
እንግዲህ ያንቺ በጣም አስገራሚው ታሪክ ከዚህ ባሻገር ደግሞ ውልደትሽ፣ እድገትሽ፣ ትምህርትሽ፣ ከዛ ለመጀመሪያ ጊዜ የጋዜጠኝነት ሙያ ልምምድሽ፣ ራሱ ስራም የጀመርሽው አንድ ግቢ ውስጥ ነው። በብስራተ ወንጌል አዎ ሬዲዮ ጣቢያ ወይም ያሁኑ ጅማ በር የሚባለው ወይም ደግሞ የኢትዮጵያ ሬዲዮ ግቢ የሚባለው ውስጥ ማለት ነው። እና እንደውም እዝራ እጅጉ ያንቺን profile ሲሰራ የተጠቀመበት አገላለጽ በጣም ደስ ይለኛል። ከሬዲዮ ወጥታ የሬዲዮ ሰው የሆነች በሚል ነው የገለጸሽ። እና I think የተለየ ዓለም ይመስለኛል። ብዙ ሰው የማይገጥመው አይነት ነገር። ለምሳሌ ሆስፒታል ግቢ ውስጥ ሐኪሞች ናቸው፣ ይወለዳሉ፣ እዛው ሊያድጉ ይችላሉ፣ intern ሊሆኑ ይችላሉ፣ ማነው resident ሊሆኑ ይችላሉ፣ ግን በኋላ ሐኪም ላይሆኑ ይችላሉ። የአንቺ እዛው ግቢ ውስጥ ማድገሽ ሙያውንም የቀጠልሽው በዛ ነው። ምን አይነት ስሜት አለው?
በጣም ልዩ ስሜት አለው። እኔ እሱን ነገር ዛሬም ሳስበው የሆነ ነገር ነው የሚሰማኝ። እውነት ነው የምነግርህ። የዚያ ግቢ ውስጥ ነው ተወልጄ ያደግኩት፣ የድሮ ብስራት ወንጌል ሬዲዮ ጣቢያ። አሁን እንግዲህ እንዳልከው የኢትዮጵያ ሬዲዮ ማሰልጠኛ ሆኗል ጅማ በር የሚባለው። በወቅቱ አማርኛ ፕሮግራሞች ከማሰራጨቱ በፊት የሃይማኖት ፕሮግራሞች ይሰራጩበት የነበረ፣ አገር አቀፍ ሳይሆን እንደውም ዓለም አቀፍ ስርጭት ላይ በጣም ጠንካራ፣ በተለይ short wave በዛ በጣም ትልቅ ተደራሽነት የነበረው ሬዲዮ ጣቢያ ነበር።
በኃይለ ሥላሴ ነው የተቋቋመው። በወቅቱ ብዙ ትልቅ ዓላማ የነበረው ነው።
በጣም። እና ጀርመኖች በሉተራን ፌዴሬሽን ስር የነበረ የሃይማኖት ፕሮግራሞች ነበር በብዛት ይተላለፉበት የነበረው። ምስራቅ አፍሪካን ጨምሮ በመላው አረብ ሀገራት ሁሉ ይሰማ የነበረ። እንደውም እኔ አባቴ አስታውሳለሁ ሲያወራ፣ ስለ ድምጽ ጥራቱ ሲያወራና እዛ ድረስ የመሰማት አቅሙን ይጠቀሙበት የነበረው የ transmitter አቅም በጣም ይገርም ነበረ። ምናልባት አሁን መኖሩን ራሱ እጠራጠራለሁ እሱ በሚገልጸው አቅም፣ ምክንያቱም አሁን ወደ ኤፍኤም ስለ ዞርን ሊሆን ይችላል። እና እዛ ግቢ ውስጥ ተወልዶ ማደግ ከክብርም በላይ ክብር ነው ብዬ አስባለሁ። ለእኔ ሬዲዮ ወይም ደግሞ አጠቃላይ የመገናኛ ብዙኃን ዘርፉ ከልጅነቴ ጀምሮ ይዤ የመጣሁት ነው። እንግዲህ መታደል ይጠይቃል። ያ የሆነው በምንድን ነው? እንግዲህ እንዳልኩት የሉተራን ፌዴሬሽን በሚያስተዳድርበት ጊዜ አባቴ የመጀመሪያው ኢትዮጵያዊ ነበር። አብዛኛው በውጭ ሀገር ሰዎች፣ በተለይ ጀርመናውያን እና ሌሎችም የውጭ ሀገር ሰዎች ነበር የሚኖሩበት እዛ አካባቢ ና ያንንም ስርጭት የሚያካሂዱት እነሱ ናቸው። ተምሮ መጥቶ የገባው የመጀመሪያ ሰው እሱ ነው። የቴክኒክ ባለሙያ ስለነበረ ነው።
በኋላም ኃላፊ እስከ መሆን ድረስ ደርሰው ነበረ።
የጌጃ ጀዌ ማሰራጫ ጣቢያ አሁንም አለ። የዛ ማሰራጫ ጣቢያ ኃላፊ ሆኖ አገልግሏል። ከዛ በኋላ አሁን በህይወት የለም አባቴ። ግን እዛ ቦታ ላይ በመግባቱና ከዛ በኋላ እሱን ተከትሎ የመጡ፣ ከደርግም ከወረሰው በኋላ አብዛኛው ለዛ ለአማርኛ ፕሮግራም አገልግሎት ይውል ስለነበረ የመጡ የቴክኒክ ባለሙያዎች፣ ጋዜጠኞች እዛ እንዲኖሩ እድል ይሰጥ ነበረ እና እድሉን ካገኙት ውስጥ አባቴ አንዱ ነው። ቀድሞ ነው እንደሚያገኘው እሱ ከሌሎቹ። ስለዚህ እዛ ለመወለድ በጣም እድሉ ቀድሞ የተመቻቸልን ነበር ለኛ። የሚገርመው ነገር ወደ 33 ቤቶች ነበሩት ባልሳሳት፣ በጣም ዘመናዊ ቪላ ቤቶች። እንደውም በጣም ከሚገርመኝ ነገር ብዙ የቤት ዲዛይኖች አሉ አሁን በከተማችን ላይ። እንደዛ አይነት ዲዛይን ግን እስካሁን ተደግሞ አይቼ አላቅም።
በጣም ትልቅ ግቢ እኮ ነው በነገራችን ላይ። አሁንም ድረስ ይገርመኛል። ለሆነ ትልቅ የጦር ካምፕ ነው የሚመስለው ሁሉ የግቢው ስፋት ያረፈበት። ገና በጣም ብዙ ግንባታ የሚያስፈልገው ነው። ግማሽ ጎኑ አሁንም ድረስ ትልቅ ጫካ ነው ማለት ይቻላል።
በጣም በጣም ጫካ ነበረ። የሚገርመው ነገር አንዳንዴ እዛ ተወልጄ ማደጌ ገጠር ላይ ተወልደው ካደጉት እኩል ለማውራት እድሉ ገጥሞኛል ና አንዳንድ በገጠር የሚበቅሉ ፍራፍሬዎችን እጽዋትም ቢሆን ሲነገር በጣም በ confidence ነው የምናገረው፣ አውቀዋለሁ ብዬ ስናገር ይገርማቸዋል። ገጠር ነው እንዴ የተወለድሽው ሲሉ፣ አይ እኔ ብስራት ወንጌል ነው የተወለድኩት፣ ግን ብስራት ወንጌል ግቢ ውስጥ እነዛ ፍሬዎች እነዛ እጽዋት በሙሉ አሉ። አጋም፣ ቀጋ፣ ኮሽም፣ አውጥ ምናምን፣ ሾላ በአይነት ያበሻውም የፈረንጅ።
ምክንያቱም አልተነካም። የጥንት ይሄ ሀገር በቀል የሚባሉት እጽዋቱ እንዳለ ተጠብቆ የቆየ ስለሆነ Almost zoological አይነት site ነው ማለት ይቻላል።
ምንም አልተነካም። እውነት ነው። በእንስሳትም ብዙ ነው ያሉትና ለተኩላ ለድኩላ ምናምን ብርቅ አይደለንም።
እናውቀው ነበር።
የቤት እንስሳችሁ አድርጋችሁ ነበር ያሳደጋችሁ
እዛ ግቢ ውስጥ ማለት ይቻላል። እና አንዳንዴ ለሰው እንግዳ ሊሆን ይችላል። እኛ አብረናቸው ስላደግን ስለምናያቸው አሁን ቆቅ ጅግራ በደንብ ነው የምናውቀው። ና ምናልባት ገጠር ያደገ ሰው ሊያውቀው ይችላል። ከዚህ ከከተማ ሰው በደንብ ያወራል አይደል? ኧረ እኛም ቆቅ አጥምደናል ምናምን ስንል ሊስቅ ይችላል። እዛ ውስጥ ሆነን እኛ አይነት አዎ ደርሶናል እድሉና ብዙ ነገር የተማርኩበት ግቢ ነበረ።
እኛም ነቅተናል።
ህይወትን ሁሉ የተማርንበት ግቢ ነበረ። ትንሽ ምንድን ነው እዛ ውስጥ የማየው ከሌላው አካባቢ የተገለልክ ይመስላል ግቢ ስለሆነ ስማችንም የግቢ ልጆች ነው። እንዳልኩ ወደ 33 ቤት ነው የነበረው።
33 አባወራ እንደማለት ነው።
አባወራ እንደማለት ነው። እዛ ውስጥ በጣም የተለያዩ ባለስልጣናት እንዳልኩ የመገናኛ ብዙኃን የቴክኒክ ክፍል ኃላፊዎች ወይም ሰራተኞች፣ ጋዜጠኞች ይኖሩበት፣ በጣም ትልልቅ ሰዎች ጄኔራሎች ሁሉ ይኖሩበት የነበረ ግቢ ነበረ። በእኛ ጊዜ በጣም የተከበሩ ሰዎች ሁሉ በሚኒስትርም ደረጃ በወቅቱ የነበሩ ሰዎች ሁሉ ይኖሩበት የነበረ ግቢ ነው ያ ግቢና
ከሚዲያው ጋር ቀጥታ ባይገናኙም እዛ መጥተው መኖሪያ አድርገው ይጠቀሙበት ነበረ።
ባይገናኙም በጣም ዘመናዊ ቤትም ስለነበረ ነው ያ ቤት ይኖሩ ነበረና በጣም የሚገርመው ከነዛ 33 አባወራዎች ውስጥ በጣም ብዙ ልጆች ተወልደው አድገዋል እዛ ግቢ ውስጥ። ጋዜጠኛ የሆንኩት ግን እኔ ብቻ ነኝ።
እንደውም አንዱ ጠይቅሻለሁ ብዬ ያሰብኩት በአጋጣሚ አባትሽ ሬዲዮ ጋር የተያያዘ ቴክኒክ ውስጥ ያሉ ሰው ስለሆኑ ነው የጋዜጠኝነት ሀሳቡ ተጽዕኖ ያደረብሽ ወይስ እንደው ባይሆንም ኖሮ ወደዛ ሙያ ገፋ ነበር ብለሽ ታስቢያለሽ?
እኔ መነሻው እሱ ነው ብዬ አስባለሁ። ምክንያቱም አባቴ ሁልጊዜ እጄን ይዞኝ ይሄድ ነበረና master control የሚባል አለ የሚቆጣጠሩበት እና ሁሉን ነገር አየው ነበር። በጣም ልጅ ሆኜ 3 አመት ጀምሮ በደንብ የማየው ነገር ነበር። ጋዜጠኞቹም በደንብ በቅርበት አያቸዋለሁ። ስቱዲዮ ገብተው ሲቀረጹ አያቸዋለሁ። ድምጻቸውን የሚያስተላልፉትን ነገር ባይገባኝም እረዳው ነበር በዛ እድሜ። ምክንያቱም ይህንን ያደረግ የነበረው አባቴ ነው። ይፈልገው ነበር እንዳልል በጣም ከኔ ትምህርት ቤት ከገባው በኋላ ይጠብቅ የነበረው መሀንዲስ እንደሆን ነበር። ጋዜጠኛ እንደሆን አይደለም ይጠብቅ የነበረው። በጣም እንጋጭ ነበረ በሱም። እናቴም የህግ ባለሙያ እንደሆን ነበር የምትፈልገው። በፍጹም በጋዜጠኝነት መስመር እንድመጣ በቤተሰብ በኩል ምንም አይነት ድጋፍም ማበረታቻም አልነበረኝም። ግን እኔ እዛ ቦታ ላይ ከልጅነቴ ጀምሮ ያየሁት ነገር ወደዛ የገፋኝ ይመስለኛል።
ስለዚህ ተጽዕኖ አድሮብኝ ነው ወደዚህ ሙያ የገባሁት የሚል አይነት ስሜት የለሽም?
አይደለም። በኋላ ግን ያው ፈልጌዋለሁ። እሱ ግን የራሱ ነገር ይኖረዋል ብዬ አምናለሁ። ካላየኸው አትወደውም።
እውነት ነው። አይ ባታዩም ኖሮ አሁን ለምሳሌ አንዳንዶቻችን ለምሳሌ እኔ ራሴ ወደ ጋዜጠኝነት የመጣሁበትን እንግዲህ እናንተ እድሜ ላይ ፋናን አዳምጥ ነበርና ምንም ቀጥታ ለሬዲዮ exposure የለኝም፣ ግን ውስጤ ይመላለስ የነበረ ስሜት ስላለ ሁኔታዎች trigger ያደርጉሻል indirectly። ሁኔታዎች ደግሞ የተመቻቸ ሲሆን የበለጠ ነገሩን የሚያፋጥኑት ይመስለኛል።
አዎ፣ ግን አንዳንዴ ሁሌ የሚገርመኝ እዛ ግቢ ውስጥ እንግዲህ ብዙ ነገር ይህን ስናይ ነው ያደግነው ሁላችንም። ግን ወደዛ ስሜት የቀረበ ሰው አላገኘሁም። የሚገርመው ነገር እንዳልኩ እኔ ብቻ ነኝ ጋዜጠኛ ሆኜ የወጣሁት ከዚህ ሆኖባቸው ነው መሰለኝ፣ አይገባኝም።
ለእነሱ ደግሞ በእጅ የያዙት ወርቅ ሆኖባቸዋል።
ግን እኔ ብቻ መሆኔ በጣም ይደንቀኛል እዛ ውስጥ የቀጠልኩበትም ያለሁበትም አሁን ወጣ ገባም ቢሆን ያለሁበት እኔ ነኝ እና ትልቅ ነገር ተጽዕኖ ፈጥሮብኛልም። እውነትም ከጠየከኝም ደግሞ ከሌሎቹ የመገናኛ ብዙኃን ዘርፎች ለሬዲዮ የተለየ ፍቅር አለኝ። እውነቱን ነው። ዝራም ሲገልጸው ወይም ጓደኞቼም ሲገልጹ እንደዛ ነው የሚሉት። ከሬዲዮ ወጣች የሬዲዮ ሰው ነው። በዛው ነው የቀጠልኩት። እንዳልከው ልዩ አጋጣሚው መወለድ ብቻ አይደለም፣ እዛ ግቢ ውስጥ አድጌበትም የመጀመሪያውንም የጋዜጠኛ ትምህርት ቤት ሲቋቋም እዛው ቦታ ላይ ስለተከፈተ የመጀመሪያ ከነበሩት ተማሪዎች ጋር ነው አብሬ ተቀላቅዬ የተማርኩትና በሬዲዮ ጋዜጠኝነት ነው የጨረስኩት እዛው። ጨርሼም የመጀመሪያ ሙከራዬን ያደረኩት እዛ ነው። ስለዚህ ምንም ከሬዲዮ የለውም።
የተቆራረጠ ነገር
በጣም መጨረሻ ላይ እኔ ነኝ እንጂ ለይቼ ያወጣሁት በአስተዳደጌና መነሻዬ በዛው በኩል ያለፈ ነው።
በጣም unique story ነው። I think ማንም ሰው የማይደግመው የማይደገም አይነት ታሪኮች ከሚባሉት ውስጥ አንዱ ነው። ሌላ በጣም የሚገርመኝ ነገር እንግዲህ ቅድም የግቢ ልጆች እንባር ነበረ፣ አንድ ቦታ ላይ ነው ያኖርነው፣ አኗኗራችንም የገጠር ይመስል ነበር ብለሻል። ያን ትክክል የሚያደርገው የምትማሩበትም ትምህርት ቤት በጣም ሩቅ ነበረ። በየቀኑ ተመላልሰሽ የምትማሪው ረጅም ርቀት ነበር በኪሎ ሜትር ቢለካ። እና ምን እንድታያይዥልኝ ፈልጌ ነው፣ በኋላ ወደ አትሌቲክሱም ገብተሽ ነበረ እና ወደ ኋላ ተመልሼ እና ሄሌን የሌሎቹንም ታሪክ አሰብኩና የትምህርት ቤቱ ርቀት ነው ወደ ሩጫ ያስገባቸው። አንቺም እንደዛ ገጥሞሽ ነው?
አይደለም፣ እውነት ለመናገር አይደለም። ትልቁ ነገር ሩጫ እንለማመድ የነበረው እዛ ግቢ ውስጥ ነው። ለዚህ የተመቻቹ ብዙ የስፖርት መስሪያ ቦታዎች አሉ። የሚገርምህ ነገር ፈረስ መጋለቢያ ነበረው፣ ሜዳ ቴኒስ መጫወቻ ነበረው፣ በደንብ court የተሰራ ማለት ነው። ምክንያቱም ነጮቹ ስለሰሩት ለእነሱ የሚያመች ነገር አድርገው አዘጋጅተው ስለሄዱ እኛም ባለን አቅም እንጠቀምበት ነበር። እና ትልቁ ነገር በጣም እንዳልከው ሰፊ ግቢ ስለሆነ ሩጫ በጣም ከዳር እስከ ዳር እንሮጥ ነበር ያንን አስፋልት።
ስለዚህ ትምህርት ቤትም ስትሄጂ እየሮጥሽ ነበር የምትሄጂው?
ባንሮጥም ግን በቃ በለው፣ ግን የእረፍት ጊዜያችንን እዛ ግቢ ውስጥ ያሳለፍንበትን ነገር በደንብ ተጠቅመንበታል።
ከሩጫ አይተናነስም።
Quality time ነበረ ማለት እችላለሁ እዛ ግቢ ውስጥ። እና እሱ ይመስለኛል ተጽዕኖ የፈጠረው፣ ለሩጫ በጣም የተለየ ፍቅር እንዲኖረኝ አድርጎ ነበረ። ትምህርት ቤትም ስንሄድ እንዲህ አይነት extracurricular የሆኑ ነገሮች ላይ engage እንድታደርግ ይጋብዙሃል። እነዛን ነገር መጠቀሜ በጣም ረድቶኛል ብዬ አስባለሁ። ግን ሩጫውን እንደዛ በጣም አጥብቄ ይዘዋለሁ ብዬ አላሰብኩም። ትምህርት ላይ ትንሽ ጠንከር እንድል እገደድ ነበር። መምህራኖች የሚጠብቁ ነበር። እና ምናልባት በዚህ አጋጣሚ ማመስገን እፈልጋለሁ። የማነ ብርሃን ነው የተማርኩት። የማነ ብርሃን የነበሩ መምህራኖች በሙሉ በእኔ ጊዜም እንግዲህ አሁንም ያሉት በጥሩ ስም ነው የሚነሱት። በጣም ሰርተውናል፣ ቀርጸውናል ብዬ አስባለሁ። የሚገርመው ነገር ያንን ሩጫ በግሌ ነው የጀመርኩት። በወቅቱ በጣም መምህሬና ይከታተለኝ የነበረው መምህር ተማም ከማል አለ፣ አሁንም በህይወት፣ በጣም በጣም የምወደው መምህሬ ነው። ብዙ ነገር ነው የሰራኝ፣ ግን ከሩጫው ጎትቶ ያስቀረኝ እሱ ነው።
አንቺ የደረጃ ውስጥ የምትገቢ ሯጭ ነበርሽ?
አዎ፣ ማለት ውድድር በጣም ከፍተኛ ውድድሮች ተካሂደው ለብሔራዊ ምናምን ልናልፍ እኮ ጫፍ ላይ ደርሼ ነው የመጨረሻውን ከ class ከሱ ክፍል ነበር ያስወጡኝ ያንን የማጣሪያ ውድድር ለማድረግ። እና ምንድን ነው የፈለጋችሁት ሲባል አይ ማጣሪያ ውድድር ነው ዛሬ ወደ ብሔራዊ የሚያልፉበት ነው እና ብሔራዊ ቡድን እኮ ልንቀላቀል ማለት ነው ያ እድገት እንትኑ ጉዞ። ከዛ ልክ እነሱ ሲሄዱ ይህን ውድድር ተሸንፈሽ እንድትመጪ ነው ያለኝ። ማለት አላመንኩትም።
የምን ትምህርት መምህርሽ ነበሩ?
ሳይንስ መምህር ነበረ።
ስለዚህ በሩጫው ከቀጠልሽ ትምህርቱን አትገፊበትም ብሎ አስብ
አትገፊበትም፣ አንቺ የትምህርት ሰው ነሽ እንጂ እንደዚህ ያኔ ሩጫ እንደዚህ ዋጋ የተሰጠው ጊዜ ስላልነበረ በከንቱ ትምህርትሽን ታቋርጫለሽ ይሄን ጀምረሽ። ምክንያቱም የደረጃ ተማሪ ነበርኩና ጎበዝ ተማሪ በእንደዚህ ወጥቶ ከቀረበ ምን ዋጋ አለው? እኛም ዝም ብለን ነው የምንለፋው እዚህ ብሎ ይቆረቆር ነበር። የእውነት በጣም ትልቅ መቆርቆር ነበር። በጣም ነበር የተበሳጨው። ማለት ትምህርትሽን አቋርጥሽ ሩጫ ማሰብ አልፈልግም ይሄን ይለኝ ነበርና ተሸንፈሽ እንድትመጪ ነው ያለኝ። የአጋጣሚ ጠጠር ወቅቶኝ ነው መሮጥ ሳልችል ተሸንፌ የቀረው። እሱ ባይለኝም በሁኔታዎች ምክንያት በቃ ውድድሩን አቋርጬ ወደ ትምህርት የተመለስኩና የሚገርመው
እንጂ ከዛም በኋላ ይሄ ሀሳብ ባይመጣ ቢያንስ ደግመሽ መሞከርም ትችይ ነበር።
እችል ነበር። ግን የእሱ ሁኔታ የእውነት የዛን ሰዓት እንግዲህ የልጅ አእምሮም ቢሆን ተረድቼዋለሁ። በጣም ለእኛ ይለፉ ነበሩ መምህራኖች፣ ሁሉም ሁሉም ነው ማለት የምችለው። ግን የእሱ በጣም የተለየ ነበረ። እጄን ይዞ ሁሉ ነበረ የሚሄደው። በቃ ይሄ የአባትና የልጅ የምትለው ድሮ የምናስበው አይነት የመምህርና የተማሪ ግንኙነት በደንብ አይበት ነበርና ቅርብ ጊዜ ግን አገኘሁት። የሚገርምህ ነገር እና አገኘኝና በሰው መሀል ማለት ነው እና የኔ ልጅ ናት አሳድጊያታለሁ አለና በጣም ያሳዘነኝ ነገር በእናንተ ፊት ይቅርታ ልጠይቃት እፈልጋለሁ አለ ማለት ነው። እና አልጠበቅኩም። እንዴ እኔ አንተ መምህር የሆነ ምናምን ትላለህ፣ ምን ነው ይቅርታ የምትጠይቀኝ ስለው ዛሬ እንደነ ኃይሌ ገብረስላሴ ትሆኚ የነበረ እኔ ነኝ እድልሽን የዘጋውብሽ አለኝ ማለት ነው።
ምናልባትም በጣም የሚገርም አይነት combination ይሆን ነበረ። ብዙዎቹ አትሌቶቻችን ከገጠሪቱ የሀገራችን ክፍል ነው የመጡት። ብዙዎቹ በትምህርትም የመግፋት እድሉን አላገኙትም፣ ወይም ትምህርታቸውን ሳይጨርሱ አቋርጠውት ነው ወደ አትሌቲክሱ የሚገቡት። ከተማ ከመጡ በኋላ ነው በትምህርቱም የሚቀጥሉት። አንቺ ከተማ ውስጥ ሆነሽ ግን የተለየ ካምፕ አይነት ህይወት ያለው ውስጥ ሆነሽ እንግዲህ ዛሬ ከሬዲዮ ግቢ የወጣችው አትሌት ትዕግስት ካሳ እየተባልሽ
አስባ በወቅቱ ደግሞ የማነ ብርሃን ትምህርት ቤት አካባቢ የምትኖር የነበረች ታዋቂ አትሌት ነበረች።
ከነደራርቱ እኩል እናቀሽ ነበረ።
የሚገርም ትዕግስት ሞረዳ የምትባል ታስታውሳለህ?
Yes፣ አስታውሳለሁ።
በቃ እሷን ትተኪያለሽ ነበር የሚሉኝ። ስሜም ትዕግስት ስለሆነ ትዕግስት ሞረዳን ትተካለች ይሉ ነበረና ግን ያ ዘመን እንደ ዛሬ ዋጋ የሚሰጥበት ስላልነበር በተለይ አትሌቲክሱ ላይ እኔ ውለታ ውለህልኛል እለዋለሁ። ምክንያቱም ዛሬ የደረስኩበትን ሳስብ አላጠፋም እሱ። እኔም የእሱን ቃል ተቀብዬ በመቀጠሌ I think ጥሩ ደረጃ ደርሻለሁ ብዬ አስባለሁ። እግዚአብሔር ይመስገን።
ያ የትምህርትን ነገር ካነሳን አይቀር ሌላ በጣም የሚገርመኝ በአንቺ ህይወት ውስጥ እናትሽ ቅድም ስታነሽ ነበር ለትምህርት በጣም ጥልቅ ፍቅር አላቸው፣ ግን በተከታታይ ነው የወለዱት። ስድስት ልጆች ናችሁ አንድ ቤት ውስጥ ያላችሁት። ስለዚህ ያው ልጆቹን ለማሳደግ እንግዲህ ሰፊ የሆነ የህይወት ጊዜያቸውን አሳልፈዋል። በኋላ ግን በትምህርቱ ገፉበትና የገረመኝ 12ኛ ክፍል ማትሪክ አብራችሁ አንድ ጠረጴዛ ላይ ቁጭ ብላችሁ ነው የተፈተናችሁት።
በጣም የጥንካሬ ምልክት ናት እላለሁ ሁልጊዜ።
ስንተኛ ክፍል ላይ ነበር አቋርጠውት የነበረው?
I think 6 ሲሆን, 6 ወይ 7 እንደዛ ይሆናል። ምክንያቱም እኔ ትምህርት ከጀመርኩ በኋላ እሷም አብራኝ ጀመረች እና አብረን ነበር የምንማረው። የሚገርም ነገር
Class ም አብራችሁ ነበር የምትማሩት?
የቀን ተማሪ ነበረች። አብረን ነበር የምንሄደው። እኔ አንደኛ ክፍል ሁለተኛ ክፍል ሆኜ እሷ 6 እንደዚህ 7 ነገር ነበረች መሰለኝ። ስለዚህ አብረን የቀጠልነው እና ያኔ ታናሽ ወንድሜ ሲወለድ ማቋረጥ ነበረባት። ስለዚህ እሱ አድጎ የሆነ ደረጃ እስኪደርስ ድረስ መቆም ግድ አላት። ከዛ ልክ እሱ ጠንከር አለ ብላ ስታስብ የማታ ጀመረች። ያው የግድ ቀን መኖር ስላለባት ማለት ነው። እህቶቼም ያግዛሉ፣ ግን ትምህርት የሚባል ነገር ላይ የማቆም ፍላጎት የላትም። ስለዚህ በማታ ቀጥላ እኔ በዛው ስለወጣው 12ኛ ክፍል እኩል ማትሪክ ተቀመጥን። እሷ በ extension ኑ መታ፣ እኔ ደግሞ regular ማለት ነው። እና አንዳንዴ አብረን እናጥና ምናምን ብለን ሁሉ የምንቀላለድባቸው ጊዜዎች አሉና ዛሬ ቆም ብዬ ሳስብ ምናልባት እኔ ራሴ እዚህ ቦታ ለመድረስ ትልቅ ምልክት ሆናኛለች እላለሁ። ማለት ይህን እያየው ነው ያደግኩትና ተስፋ አትቆርጥም በብዙ በምንም ነገር። እንደ እናት ብዙ የሚፈትኑ ነገሮች አሉ። ዛሬ እኔ ራሴ እናት ሆኜ ስለማየው ያሰብከውን ሁሉ ለማድረግ በምትፈልግበት ርቀት ለመሄድ የማትችልባቸው ብዙ ነገሮች አሉ። ስለ ልጆችህ ስትል፣ ስለ ቤተሰቦችህ ስትል እሱን ፈተና በእሷ ጊዜ ደግሞ ምን ያህል ከባድ ሊሆን እንደሚችል እያሰብኩ ግን ያንን ተቋቁማ ማትሪክ ጨርሳ እንግዲህ እሷ ዩኒቨርሲቲ እንዳልኩ ሕግም የመማር ፍላጎት ነበራት። የራሷን ፍላጎት ነው እኔ ላይ እያመጣችው ያለችው።
ወደ አንቺ ሲጭኑ የነበረው።
ምናልባት እሷ ከምትችለው ነገር ያልወሰድኩት ነገር ቢኖር ሰዓሊነቱን ነው። ጎበዝ ሰዓሊ ነበረች እናቴ። ትስላለች። በጣም ብዙ ስዕሎች ነበሯት እና የማረሳው የነገስታቱ ስዕሎች በደንብ ቤታችን ውስጥ በክብር ተቀምጠዋል። በራሷ እጅ የተሳሉ ማለት ነው። በተለይ የአጼ ቴዎድሮስ እና የአጼ ዮሐንስ ስዕል ይታየኛል አሁን ራሱ ፊቴ ላይ ያለ። የሚገርም ነገር ጎበዝ ነበረች እና ባላት ጊዜ የምትሰራቸው ነገሮች የእጅ ጥበቦቿ ምናምን በጣም ልዩ ናቸው።
So ማትሪኩን ወስደው ወደ ኮሌጅ ሳይገቡ ቀሩ ማለት ነው።
ቀሩ።
mother
በቃ ወደ እኛ ላይ በጣም ከዛ ትኩረት ሰጠች። At least ምጽናናበት ነገር አለኝ ባረካበትም ትላለች። ግን ይሄ ለእኛ ደግሞ ጥሩ መነሻ ሆነና እኛንም ብዙ ነገር እንድናስብ አረገችን። አሀ የሆነ ነገር ጀምረ መቆም እንደሌለብህ፣ በመሀል ምንም አይነት እንከን እንቅፋት ቢገጥምህም ቢሆን ያለምከውን ነገር መድረስ እንዳለብህ ጥሩ ማስተማሪያ ነበረች እናቴና ይሄንን ይዘን እንድንቀጥል በጣም መሰረት ሆናናለች።
ሌሎች እህት ወንድሞችሽስ በደንብ በትምህርት ገፍተው ጥሩ ደረጃ ደረሱ? የእናታችሁን አርአያነት በደንብ ወስደዋል?
የተወሰኑት ሞክረዋል። የተሻለ ነገር ላይ የደረሱ አሉ። አንዳንዶቹ የቆመዋሉ። ያው ትወቅሳለች አንዳንዴ። በተለይ ትምህርት ላይ ወደ ኋላ የሚል ሰው አትወድም። አሁን የራሴ ልጆች ላይም ታደርጋለች። የሚገርምህ ነገር እንዲያጠኑ እንዲበረቱ እናታችሁ የደረጃ ተማሪ ናት ትወስዳቸውና ብዙ የትምህርት ቤት document ኦች ያሉት እሷ ጋር ናቸውና ይሄ ሁላችሁ ይሄ አንደኛ ወጥታ እንደዚህ ሁለተኛ ወጥታ የተሸለመችው ነው፣ ይሄን ከእናንተ ነው የምጠብቀው ትላቸዋለች። እና በቤተሰብ ደረጃም ወደ ኋላ የቀሩት ላይ በጣም ቅሬታ ይሰማታል። የእውነት የእውነት ታዝናለች። በትምህርት እንዲቀለድ እንዲሾፍ በፍጹም አትፈቅድም። የሚገርም ነገር ዛሬም ሆኖ ማለት ነው። እና የኔ ልጆች ላይም ያንን ነገር ታደርጋለች። ሁላችንም እንደዚህ ነው የምትቆጣጠረው።
እና influence ማድረግ ችለዋል።
ውይ በደንብ በደንብ። ካቆሙበት እንዲቀጥሉ፣ ከነበሩበት የተወሰነ ደረጃ ፈቅ ማለት እንዳለባቸው፣ ቢያንስ በኩራት የምትናገርበት ነገር ላይ መኖር እንዳለብህ ታምናለች። እሱ እስኪሆን አትለቅህም፣ ትገፋለች። እና በጣም በጣም ጠንካራ እናት ናት። እንደው በዚህ አጋጣሚ በጣም ማመስገን እፈልጋለሁ።
አይ እውነት ነው፣ ክብር ይገባቸዋል።
ሰርታናለች። የብዙ እናቶች ልፋት ነው። የተለየ ሊያረጋት ይችላል ብዬ ባላስብም ብዙ እናቶች በተለያየ መንገድ ነው መስዋዕትነትን የሚከፍሉት። እሷም የከፈለችው ነገር ቀላል አይደለም። እየወደቀችም እየተነሳችም እኛን እዚያ አድርሳናለች። ግን እሷም ደግሞ አንድ ደረጃ መድረስ አለብኝ ብላ የምታስብበት ላይ ባትደርስም አንድ ቦታ ላይ መቆሟን ግን at least በደንብ appreciate ማድረግ የሚያስፈልግ ይመስለኛል።
እዛው ልጅነትሽ ወይም ትምህርት ቤትሽ ላይ ሌላ በጣም የገረመኝ ያው ከእድሜ ጋር የተያያዘው ነገር ስምንተኛ ክፍል ስትደርሺ በአማካይ ባለንበት ዘመን አንድ ልጅ ስምንተኛ ክፍል ማትሪክ ማነው ሚኒስትሪ ሲፈተን 14 እንደ በጣም ከፈጠነ 13 ሊሆን ይችላል። ብዙ ጊዜ ግን 14 15 ላይ ነው የሚደርሱት በተለይ ወደ ዘጠነኛ ክፍል ሲገቡ። እና ያንቺ እድሜሽ በጣም early ስለጀመርሽ ስምንተኛ ክፍል ላይ ሚኒስትሪ ለመቀመጥ ብቁ አይደለችም ተብሎ በጣም አጨቃጫቂ ነገር ተነስቶ ነበረ።
ሚኒስትሪ ላይ ሳይሆን ዘጠነኛ ላይ። ሚኒስትሪ እንደውም ጥሩ ውጤት ነው ያመጣሁት። እሱን አላስቆመኝም። ሚኒስትሪ ውጤቴ በጣም ጥሩ ነበረና high school ለመግባት ስል ነው በዚህ እድሜዋ አንመዘግብም ያሉት።
13 አመት ዘጠነኛ ክፍል ስትገቢ።
እና አይቻልም አሉ ማለት ነው። በፍጹም አይቻልም አይታሰብም ሁሉ ብለው ማለት ነው። እና አሁንም እናቴን የማነሳበት ምክንያት እዚህ ጋር ያለቀሰችውን ለቅሶ አልረሳም፣ አስታውሰዋለሁ። እና ዳይሬክተሩ እግር ላይ ወድቃ ሁሉ እኔ የለፋሁት ያስተማርኳት መከራ የበላሁት እዚህ ጋር እንድትቆም አይደለም። ምን ማለት ነው? ወድቃ ቢሆን፣ ሰነፍ ተማሪ ብትሆን፣ የባህሪ ችግር ቢኖርባት ሰማችኋለሁ ትላችኋለች። ያውም ሚኒስትሪ ጥሩ ውጤት አምጥታ ሰው እኮ አይደለም ይሰራላት እያለች ነው የምትከራከረው። ና አልሰማም ሲሏት በጣም አልቅሳለች እና አስታውሳለሁ። በጣም በጭቅጭቅ ነው ወደ high school እንድገባ የተደረገውና ሁኔታዋን ስላዩም ይመስለኛል የተረዱኝና ያስገቡትና
እነሱም ላንቺ አዝነው ይመስለኛል። በዚህ እድሜዋ ትጎዳለች፣ መሸከም አእምሮዋ ከሚችለው በላይ ትሆንና ትምህርት ላይ ጭራሽ ልጠላው ትችላለች በሚል ስሜት ይመስለኛል።
አይነት ነው። እነሱም የራሳቸው እይታ አላቸው። ከክፋት አይደለም ያንን ያደረጉት። በእኔ እድሜ ያንን ነገር መሸከም አትችለውም ነው። ምክንያቱም high school ላይ ትምህርቱ ብቻ አይደለም፣ ብዙ አይነት በህይወት የሚገጥሙ ነገሮች አሉና ልጅ ናት፣ ይሄንን ራሱ የት አድርጋ ትቀበለዋለች የሚል ስሜት ይመስለኛል። አሁን ዛሬ ላይ ቆሜ ሳስበው ማለት ነው። ግን የእናቴን ሁኔታ አልረሳውም። በጣም ነበር የተናደደችውና እኔ ራሴ አይገባኝም ነበረ ጭቅጭቃቸው። እውነቷን ነው፣ እሷ የምታነሳው ትክክል ነው ብዬ ስለማምን ማለት ነው። ምክንያቱም ውጤቴ በጣም በጣም አመርቂ ውጤት ነው። 96 ነጥብ ምናምን እንደዛ ነው ያመጣሁት ሚኒስትሪ። So ለምንድን ነው ልታስቆመኝ የምትችለው የሚለው ነገር ያኔ እሷም የምታነሳው እኔም ጭቅጭቃቸው ምንም ልረዳው ያልቻልኩት ነገር እሱ ነበረ።
በኋላ ነፍስ ስታውቂ ነው ምክንያቱ እየተረዳሽው የመጣሽው።
አዎ፣ ስታየው እንዴት ይደረሳል በዚህ እድሜ ሁሉ ትላለህና እሱ ነበረ ትንሽ ፈተና የነበረው። ግን ያው ተቀበሉኝ፣ ቀጠልኩ።
እንግዲህ ወደ ጋዜጠኝነቱ ሙያ እንምጣ። ፋና ብሮድካስቲንግ ኮርፖሬት ዛሬ የዛኔው ሬዲዮ ፋና በዘመናዊ መልክ ራሱን አደራጅቶ ወደ ስራ ሲገባ፣ የመጀመሪያው እንግዲህ በአጭር ሞገድ ስራ ሲጀምር እንግዲህ የመጀመሪያው ስራ ከጀመራችሁት መካከል እናንተ አላችሁበትና ያ ዘመን ያው ብዙ ሰው ፋናን ሲያዳምጥ አእምሯችን ውስጥ የታተመበት፣ በጣም ብርቅ የሆኑ ጋዜጠኞች፣ ተሰምተው የማይጠገቡ ሰዎች የነበሩበት batch ነው እና I think የመጀመሪያውን እሱንም ደግሞ በመቀላቀልም ሌላ ታሪክ ደግሞ ሰራሽ ማለት ነው። እንግዲህ ብስራተ ገብርኤል ቅድም እንዳልሽው ልምምዱን አጠናቀቅሽ፣ ከዛ ወደ ሬዲዮ ፋና መጣሽ እና እስቲ ከመጀመሪያ ወደዛ ከሄድሽበት ጀምሮ የነበረውን ነገር እስኪ ንገሪን።
ፋና ሌላ ዩኒቨርሲቲ ነበረ። ትምህርቴን ከጨረስኩ በኋላ በሬዲዮ journalism ያው ልምምዱ ስለነበረ እንግዳ አልነበረም። በጣም አዳዲስ ነገሮች በጣም experience ያደረኩበት ቤት ነው። ለምሳሌ አበኔው አንተም ሰርተህ ስለምታውቅ የሬዲዮ ፋናን ህጎች ታውቃለህ። ለምሳሌ አንድ አዲስ ሰራተኛ ሲቀጠር 3 ወር የልምምድ ጊዜ ሊሰጠው ይገባል ተብሎ ይታመናል እና ቀጥታ ወደ አየር አይወጣም፣ live ላይ አይገባም። እኔ ግን ያለ 3 ወር ቀጥታ ነው የገባሁት። ግን ከዛ በፊት እንዴት እንደተቀጠርኩ ልንገርህ። ፈተና ወጥቶ ከተፈተንን በኋላ ሁለተኛ ወጥቼ ነው ያለፍኩት። አምስት ሰው ነው ያለፈው፣ ሁለተኛ ነኝ አስታውሳለሁኝ፣ ሲለጠፍ ውጤቱ ማለት ነው።
ስንት ሰው ነበር የተወዳደረው?
በጣም ብዙ ሰው ነበር የተወዳደረው። አስታውሳለሁ። በጣም ብዙ ሰው ነው የተወዳደረው።
ያኔ ራሱ በጣም የጋዜጠኝነት ፍላጎት ብዙ ሰው ነበረው ማለት ነው።
ነበረው እና አንደኛ ወጥቶ ያለፈው ሺበሺ ነበረ። ሺበሺ አለማየሁ። ሺበሺ ነበር አንደኛ፣ እኔ ነኝ ሁለተኛ የነበርኩት። ከዛ በጣም አስታውሳለሁ አቶ ወልዱ ይመስል ሲያናግረኝ ማለት ነው፣ ለቅጥር በጣም ትንሽ ልጅ ነሽ ለመቅጠር ና ያለኝን ስለማረሳው ነው። አሁን እንዴት ብለን በሚሊዮኖች የሚቆጠሩ የሚያዳምጡትን ሬዲዮ ጣቢያ በተለይ አየር ሰዓት በኃላፊነት እንዴት ነው አምኜ የምሰጥሽ አለኝ። እኔ መስራት ፍላጎቱ ስለነበረኝ እንግዲህ ይሞክሩኝና አልኩት፣ አንቱ እያልኩት ማለት ነው። ይሞክሩኝና እንግዲህ ከቻልኩ ቻልኩ፣ ካልቻልኩ ታስወጣኛለህ አልኩት። በቃ አልተዋጠለትም ማለት ውጤቴን ፈልጎታል፣ ወዶታልም። ግን ደግሞ በጣም ትንሽ ልጅ ነሽ ላንቺ አምኜ እንዴት ነው ሬዲዮ የምሰጠው? በቃ millions እኮ የሚሰሙት ነው ይለኛል። ብዙ በጣም በተደጋጋሚ ነው ይሄን የሚነግረኝ ና እንግዲህ ልሞክረውና ካልቻልኩት እወጣለሁ፣ ከቻልኩት ደግሞ እንግዲህ ቀጥላለሁ፣ ብዙ ማርበታለሁ ብዬ አምናለሁ አልኩት። እሺ አለኝ። በጣም ነው የማመሰግነው አቶ ወልዱን በዚህ አጋጣሚ፣ እድሉን ባይሰጠኝ የት ደርስ ነበር ብለህ አስበው።
አቶ ወልዱ በነገራችን ላይ በጣም የሚገርም ሰው ነው። በጣም reasonable ሰው ነው። Rational ነው። ነገሮችን የሚወስንበት መንገድ ስሜታዊ ሆኖ አይደለም። እሱ ማስተዋሉ ይገርመኛል። እና በቃ ለሚዲያ በደንብ በቃ የተሰራ ሰው ነው። ይገርመኛል። በፋና ቤት ውስጥ እንደምታውቂው ከፖለቲካውም አንጻር፣ ከማህበራዊ ሕይወትም፣ ከህግም፣ ከብዙ ነገር አንጻር እንደው ስሙም በክፉም በደጉም ብዙ የሚነሳ፣ ብዙ አይነት ወጀቦችን ያለፈ ቤት፣ በብዙ ፈተናዎች ውስጥ ተንጦ የመጣ ቤት ነው እና I think ፋና አንዱ ትልቅ ደረጃ ለመድረሱ፣ ለስኬቱ አንዱ የጀርባ አጥንቱ ራሱ አቶ ወልዱ ይመሰል ነው። እሱም ይናገራል፣ ፋና የመጀመሪያ ልጄ ነው ይላል።
እውነት ነው። በቃ ህይወቱን ብዙ ነገሩን የሰዋለት ሰው ነው እና ይገርመኛል። በብዙ ሰው ህይወት ውስጥ የአቶ ወልዱ ውሳኔዎች በቃ እሱ እንዲህ በመወሰኑ ነው እንዲህ አይነት second chance ያገኘሁት፣ በህይወቴ ውስጥ እንዲህ አይነት እድል ያገኘሁት የሚል ብዙ ሰው ምስክርነት ይሰጣል። የሚገርምሽ።
ማለት እኔ ያንን እድል ባይሰጠኝ ምን ሆን ነበር እላለሁ። ያው ሙከራዬን አላቆምም። ከእናቴ የወሰድኩትን ነገር ስለሆነ እሱን አላቆመውም። ግን ባያምንብኝም አምኖ ነበር የሰጠኝ። እንደዛ አይነት ስሜት ነው የሚሰማኝ እና አንዱ ለዛ መገለጫ ብዬ የማስብ እንዳልኩት ያችን 3 ወር ሙከራ ጊዜ እኔን አልተመለከተኝም በወቅቱ። ስለዚህ ቀጥታ አስታውሳለሁ ከማህደር በቀለ ጋር ነው የገባነው፣ live ነው የገባነው። እና እንዴት ሆነ አላቅም፣ ጥሩ ነበር የነበረው እና አሁን አምኜሻለሁ ብሎ ለቀቀኝ። ከዛ ቀጠልኩ ማለት ነው። በጣም ትልልቅ ፕሮግራሞችን እሰራ ነበር። በጣም በመንግስት ደረጃ ትእዛዝ ተሰጥቶባቸው በ documentary ደረጃ እንዲሰሩ የሚታሰቡትን ከሚሰጣቸው ጋዜጠኞች አንዷ ነበርኩኝ እና በጣም ብዙ ነገሮች እንድሰራ እድል ከፍቶልኛል። ስላመነብኝም እኔም አላሳፈርኩትም ብዬ አምናለሁ።
ፋና ሌላው ዩኒቨርሲቲ ነው ስትይ፣ በኋላ እንግዲህ እኛ ደግሞ የገባነው 90ዎቹ መጨረሻ ላይ ነው። በተለይ 90 ያው እንግዲህ አንቺ 89 ላይ አይደል ካልተሳሳትኩኝ ዓመተ ምሕረቱን?
የገባሁት 88 መጨረሻ።
88 ኤፍኤሙ የጀመረ ያው 88 ጀመረ፣ ማነው 98 ስራ ጀመረ፣ 99 ላይ አየር ላይ ወጣ። Almost ድፍን ከ10 ዓመት በኋላ ማለት ነው። የመጀመሪያው ኤፍኤም batch እንግዲህ ደግሞ ሌላ ራሱን የቻለ ታሪክ ነው። ደግሞ በጣም የሚገርም ነበረ። እኔም ያኛውን batch የመቀላቀል እድል ገጥሞኛል። By the way ባለፈው ከትዕግስት በጋሻውም ጋር እንደዚህ ቆይታ እያደረግን ነበረ እና እሷም ጋር እያወራን ነበር። እኔ መጀመሪያው ተወዳዳሪ ሆኜ ተመዝግቤ፣ እኔ ደግሞ በጣም ያስቀሽ ማስታወቂያው ተለጥፎ ሳላየው አልፎኝ ከዛ በኋላ ነው ሁለተኛ ወር ሶስተኛ ዙር ማስታወቂያ ሲወጣ እንደገና ተወዳድሬ የገባሁት ማለት ነው። ደግሞ መጀመሪያ አካባቢ ሁለተኛ ሶስተኛ አካባቢ ስማቸው ስሜ ተለጥፎ የነበረው እኔ ራሱ ማለት ነው፣ ተጠርተው document ታይቶ ተጣርቶ ከነበረው ውስጥ። እና እንግዲህ በእኛም ጊዜ አይተነዋል ፋናን። ምን ላነሳልሽ ፈልጌ ነው፣ ፋና ቤትን as a center of excellence ነው በሚዲያው የሚታየው እና ፋናን unique የሚያደርጉት ነገሮች ምንድን ናቸው ብዬ ሳስብ ሶስት ነገሮችን እመለከታለሁኝ። እንደው እነዛ ነገሮች ከእናንተ ጊዜ ጀምሮ በደንብ መቶ እኛ ጋር ደርሷል የሚለውን ይሄ መሰናሰሉን በደንብ check እንድታረጊልኝ ስለፈለግኩ ነው። ፋናን የተለየ የሚያደርገው የመጀመሪያው ነገር የእቅድ አወጣጡ ነው። ፋና ቤት እቅድ የሚወጣበት ወቅት vibe ኡ ይቀየራል ቤት ውስጥ። ብዙ ጊዜ እንግዲህ በስራ ምክንያት busy ነው የሚባለው አቶ ወልዱን እንኳን የምናገኘው የእቅድ ወቅት ላይ ነው። በቃ everybody የተቋሙ management የሚባለው ሁሉ የሚረባረበው እቅድ ላይ ነው። ምክንያቱም ትልቁ principle ኡ ጥሩ እቅድ ካልወጣ ጥሩ output አይኖርም ነው። አንዱ እሱ ነው። ሁለተኛው የ briefing ስርዓቱ ነው። የ briefing ስርዓቱ በጣም confrontational ነው። ምንም ርህራሄ የለውም። ሰዎችን criticize የሚደረጉበት፣ ለበለጠ ነገር እንዲነቃቁ የሚደረግበት ነገር በቃ bold ነው። ስለዚህ ሰዎች ሲያሻሽሉ ደግሞ appreciation ኑም የዛን ያክል ነው። ይሄ በጣም ትልቅ የፋና unique excellence ነው። ሶስተኛው ሁሉም ሰው ሁሉንም ነገር ነው። ስለዚህ በእንትን ብቻ specialize አደረገ የሚባል ሰው የለም እና ራስሽን በጣም tough የሆነ situation ውስጥ ስለምትከቺ ማታቂውን አዳዲስ ክህሎትሽን፣ skill ሽን፣ even hobby ዎችሽን፣ ማታቂያቸውን talent ኦችሽን እያወቅሽ ትሄጃለሽ እና ይሄኛ ጊዜ ላይ የደረሰው እና እኔ ከፋና ቤት በጣም የተለየ የምለው ነው። በእናንተም ጊዜ በትክክል ነበረ ወይስ through process የመጣ ነው ልልሽ ነው።
በትክክል በእኛ ጊዜ እነዚህ ነገሮች ነበሩ። ምናልባት አንድ የምጨምርበት መጨረሻ ላይ ያነሳኸው ነገር talent management ላይ ፋናን ልዩ ያደርገዋል። ያለህን ነገር ለይቶ የማውጣት አቅም አለው። ያኔም በእኛ ጊዜ ነበረ። ከዛም በኋላም በመጡት ላይም የታየ ይመስለኛል። ምናልባት ከውጭ እንደምትሰማው ድምጽ ያለው ብቻ ነው እዛ የሚገባው፣ ድምጻቸው የሚያማምሩ ጋዜጠኞች ነው ያሉበት እንደሚባለው ብቻ አይደለም። ከዛም በላይ በደንብ talent ህን ፈትሾ የማውጣት ነገር ታያለህ። ያልካቸው ነገሮች በትክክል እኛ ጋም ተግባራዊ ይደረጉ ነበር። በእቅድ ነው የምንሰራው። የአመት እቅድ ጀምረህ እያጠበብክ እያጠበብክ እስከ 3 ወር እቅድ ድረስ የምታወጣበት፣ ከዛ ደግሞ ወደ ሳምንቱ ፕሮግራምህ እያሳጠርክ የምትመጣበትን አይነት ሂደት ነው እያለፍን የመጣ ነው። ሁልጊዜም ፕሮግራሞቹ ከተላለፉ በኋላ በሚቀጥለው ቀን briefing አለ። More ጠዋት ላይ ሁልጊዜም የምናደርገው ውይይት ነገር አለ እና እንዳልከው እዛ ላይ በወቅቱ ቋንቋ በጣም ኃይለኛ ግምገማ ነው የምትካሄድብህና ቀላል ነገር አልነበረም። ራሳችንን እንድንፈትሽ፣ በደንብ አድርገን ራሳችን እንድንቀርጽ እድል ፈጥሮልናል።
አዲስ ልምድም ይመስለኛል። እና ምናልባት ዛሬ አሁን እኔ የደረስኩበት ቦታ ላይ ሆኜ ስሰራ ያ ነገር ትልቅ መሰረት ሆኖብኛል። ለዛ ነው ፋና ዩኒቨርሲቲ ነው ምልህ። በሌላ መልኩ mold ተደርገን ነው የወጣነው። ስራ ላይ እንደገና አሁን እንዳልከው በጣም ጠንካራ ሆነን bold ሆነን እንድንሰራ በጣም ያገዘን ነገር አለ። እዛ ባልሰራ ኖሮ ዛሬ እዚህ ጋር ጠንካራ ሆኜ አልገኝም ብዬ አስባለሁ። በልጅነቴ በደንብ ተደርጌ የተቀረጽኩበትም አጋጣሚ ስለሆነ ብዬ ስለማ
የበለጠ እየተቀጣጠለ ሄደ ማለት ነው።
በጣም በጣም። እና ያነሳሃቸው ሶስት ነጥቦች አራተኛ እኔም ከጨመርኩት ጋር በደንብ ከየኛ ጊዜ የነበረ የቀጠለ
ስለዚህ በደንብ ቅብብሎሹ አለ ማለት ነው።
በደንብ አለ፣ በደንብ አለ።
ፋና ቤት አይደለም እንዲህ tough የሚባል፣ ለምሳሌ አንቺ ከ editor ማነው ከሪፖርተርነት እስከ ዋና አዘጋጅነት ሰርተሻል። ፋና ቤት ዋና አዘጋጅ መሆን ማለት ሌላ ታሪክ ነው። በፍጹም ይታሰባል። ሌላ ቦታ even ከሌላ ሚዲያ የመጡ ሰዎች የፈለገውን በዋና አዘጋጅ ደረጃ editor ቢሆን እንኳን ወደ ታች ብዙ ደረጃ ወርዶ ነው እንደ አዲስ የሚጀምረው በራሱ ቤት ስታንዳርድ ስለሚባል። ምልልሽ ነው፣ ፋና ቤት በጣም በቃ ተገምግሞ አይችልም ተብሎ የተባረረ ሰራተኛ even ሳይቀር ሌሎች ሚዲያዎች ላይ ሄዶ በጣም top achiever የሚባል አይነት ሰው ነው። እና በምን አይነት አንዳንዴ ካልወጣሽ አታውቂውም ምን አይነት አቅም እንደያዝሽ። እና ከፋና ቤት ወጥቶ ሰው እንዲህ እንደው የራሱን የሆነ ትልቅ institution ያቋቋመ ወይ ሌላ የገባበት ሚዲያ ላይ ተጽዕኖ ፈጣሪ እንደዛ አይነት ሰው ሲሆን ነው የምትመለከችው። እና I think ያልሽው ውጤትን በደንብ በተግባር የሚታይ ነው ብዬ አስባለሁኝ።
ብዙ ጊዜ ፋና ገብቶ የወጣ ሰው ወድቆ አይወድቅም ብዬ አምናለሁ። ብዙ ጊዜ አዲስ ነገር ይዞ ነው የሚወጣው። ምናልባት ሌላ ቦታ ላይ የማታየውን አይነት ልምድ ይዘህ ነው የምትወጣው። በተለይ በጋዜጠኝነትማ እኔ በጣም ብዙ ሰው ሊማርበት የሚፈልግ፣ መማር ከፈለገ በወቅቱ እኔ በነበርኩበት ጊዜ ትልቅ ትምህርት ቤት ብዬ ነው ማምነው። I think እናንተም ያንን የምትመሰክሩ ይመስለኛል። ከዛ በኋላ ምንድን ነው ቅድም ያነሳኸው ሁሉንም ነገር የመሆን እድል ይሰጥሃል። ለምሳሌ ሳምንቱን ሙሉ ፕሮግራም ስንሰራ እንከርማለን እና ከሌሎች ሬዲዮ ጣቢያዎች ጋር ያወዳደርንበት ጊዜ አለ። ለምሳሌ አንድ ሰው አንድ የራሱን ፕሮግራም ይዞ ነው የሚሰራው ሌላ ቦታ ላይ። እኛ ሳምንቱን ሙሉ አምስት ነገር እንደነበረኝ አስታውሳለሁ ነው።
እና በእኛ ጊዜ አንድ 10 ሁሉ አልደረሰም ብለሽ ነው አንድ ሰው የሚይዘው።
እውነት ነው። ጥራት ላይ compromise ይደረጋሉ አይደረግም። የሚገርመኝ
ሁሉንም በእኩል excellence ነው።
እንቅልፍህን አጥተህ የሰራህባቸውን ጊዜያቶች ስታስበው በጣም ይገርመኛል። እኔ ፋና ውስጥ እንቅልፍ ያልተኛሁባቸው በጣም በርካታ ጊዜዎች ነበሩ። እየሰራው እየነጋ በዛ ወደ ቢሮ የገባሁበት፣ በዛው ስቱዲዮ የምትቀጥልበት።
ደግሞ የሚደረገው ምንድነው? ነጻነቱ ይሰጥሽና በዚህ ሰዓት ገባሽ፣ በዚህ ሰዓት ወጣሽ አትባይም። በተለይ ጋዜጠኝነቱ ላይ output ኡ ግን ይጠበቅብሻል። ስለዚህ የትም ገብተሽ ሰዓቱ ሊበቃሽ ስለማይችል በቢሮ ሰዓት መግባት መውጣት የማይጠበቅብሽ።
ትልቁ ግን እኔ ፋና እንደ ትልቅ ነገር ጥሎብን የሄደው ነገር በተለይ እቅድ ላይ ያለው ነገር በጣም ይገርመኛል። ሀሳቡን አንተ ነህ የምታመጣው፣ ግን ሀሳቡን አድቅቆ የተሻለ ነገር አውጥቶ ያለቀ ነገር እጅህ ላይ ማስቀመጥ ነገር እኔ ትልቅ ልምድ መወሰድ ያለበት ይመስለኛል።
እቅድ እኮ በሌላው ሚዲያ አይታቀድም አይደለም point ኡ። እቅድ ሰዓት ላይ ያለ ጭቅጭቅ፣ ክርክር፣ በቃ የሚወሰደው ጊዜ ብዛት ግን I think በደንብ ምሳሌ
መሆን አሁን ያለሁበትም የምሰራበት ድርጅት ላይ ተመሳሳይ ነገር ሳደርግ ነበር። ከዚያ የወሰድከው ልምድ ስለሚሆን ነው። ና አዳዲስ ሀሳብ ይመጣል። ተፋጭተህ ተነጋግረህ ሀሳብ ሰጥተህ አዋጥተህ የሆነ ነገር አልቆ ታየዋለህ ጠረጴዛው ላይ ሳይሰራ ማለት ነው። ያንን ያኔ ነው ሬዲዮ ፋና እያለሁ ማቀው የነበረውና
የሚወጣ እንጀራ ከምጣዱ ያስታውቃል እንደሚባለው ማለት ነው።
ተግባራዊ የሆኑ በጣም ብዙ ነገሮችን አይቻለሁ። በየትኛውም አይነት ዘርፍ ላይ ብትሰራ ማለት ነው። ለምን ዜናን አይጨምርም? እኛ ወደ መዝናኛና ፕሮግራሙ አካባቢ ስለሆንን ሊሆን ይችላል። ግን በጣም በጣም ትልቅ ስራ የተሰራበት፣ በፍቅርም የምንወደው፣ እቅድ አለን ብለን ካሰብን እቅድ እንወያያለን ተብሎ በደንብ ከተያዘለት ጊዜና ሰዓት እኔ ማንም ምክንያት ሰጥቶ የሚቀርበት ነገርም አልነበረም።
አይ መዝናኛውም እኮ ቀላል አልነበረም። እነ ልብ ለልብ አሁን ፋናን ማን የማያዳምጥ፣ ቅዳሜ ጠዋት የተለየ vibe አዎ፣ መዝናኛዎቹ ሰዓቶች ቅዳሜ ሙሉ ቀን የነበሩት በጣም ከባድ፣ የእናንተ ባስቀመጣችሁት excellence ለማስቀጠል ራሱ እኛ ጊዜ ላይ እንዴት አይነት መከራችን እናይ እንደነበር አስታውሰዋለሁኝ።
የነበረው በጣም ትልቅ ጊዜ ነበር እውነት ለመናገር።
ከዛ በኋላ የኢትዮ ኤርትራ ጦርነት እንግዲህ 1991 እስከ 92 ድረስ almost የሄደ ነው እና እሱንም የመዘገብ እድሉ ገጥሞሻል። I think እዛው ድረስ ሄደሽ ነበር ልበል?
አይ፣ እዛ ድረስ አልሄድኩም። እሱን እንኳን እድል አላገኘንም። War reporting ላይ የሚመረጡ የራሳቸው ሰዎች ስለነበሩ እሱን እድል አላገኘንም። ግን እዚሁ ሆነህ ጦርነቱ ጋር በጣም በተያያዘ የሀገሪቱን ብሔራዊ ደህንነት ከማስጠበቅ አንጻር መስራት የሚጠበቅብህን ነገር እንድትሰራ ትደረጋለህ። ያንን ሰርተናል።
ጥሩ ጊዜዎች አሳልፌበታለሁ ብዬ አሳልፋለሁ። ማለት ትልቅ ትምህርት ነው ይመስለኝ። በተለይ ጦርነት እንደ አዲስ experience የምናደርገው ስለሆነ I think እኔ ፋና ላይ ትልቁ ትምህርት አገኘሁበት ብዬ የማስበው፣ ጥንካሬህንም የፈተሽንበት ብዬ የማስበው የኢትዮ ኤርትራ ጦርነትና ድርቅ ነው። ምናልባት ስለ ድርቅ ሲወራ ብዙ ጊዜ እኛም እንደ አድማጭ በሬዲዮ ሰምተነው ሊሆን ይችላል። ድርቅ ተከሰተ፣ ይሄን ያህል ሰው እንደዚህ ነው የምትለውን ነገር ልትሰማ ትችላለህ። በአይንህ ሄዶ ማየት ግን ከባድ ነው። እሱን ነገር በአካል እስከ ማየት ድረስ።
የት የነበረው ነው ማለት ነው?
አማራ ክልል border ላይ የነበሩ ሁለት ወረዳዎች ላይ በጣም ሰፊ የሆነ የድርቅ ችግር የተከሰተባቸው ቦታዎች ነበሩና በስራ አጋጣሚ ነው እንዳይ የተደረገው። በአይኔ ነው ያየሁት እሱን ነገር እና በብዙ ነገሬን ቀይሮታል። የሚገርም ጦርነቱ አንድ ነገር ነው፣ ይሄኛውም እንደዚህ ነው እና ቅድም ካነሳነው ነገር ሁሉንም ነገር እንድትሆን ያስገድድሃል የሚለው ፋና ላይ ያለው principle በደንብ በህይወታችን ውስጥ እንዲሰራም አድርጓል ና በጣም ተምሬበታለሁ። የእውነት የእውነት ባለውለታዬ ናቸው።
Yeah፣ እንግዲህ ቲጂ ፋና ውስጥ ገና በጣም እየተደመጥሽ ባለበት፣ አንቺም ገና ፋናን ባልጠገብሽው እድሜ ይመስለኛል ቶሎ ወጣሽና ደግሞ ወደ ሌላ ምዕራፍ ሄድሽ። ወደ ዓለም አቀፍ ተሞክሮም ውስጥ ገብተሽ እንግዲህ ዛሬም በአፍሪካ አሉ ከሚባሉ ሚዲያዎች ትልቁ የሚባለው ኔሽን ሚዲያ ውስጥ ገብተሽ ጋዜጣውም ላይ ኤፍኤሙም ላይ even ቲቪውም ላይ የመስራት እድሉን አግኝተሻል ና በጣም ትልቅ experience ነው። እስቲ ከፋና ወጥተሽ ወደዛ ትራንዚት እስካረግሽበት ያለውን ጉዞ ንገሪን።
እውነት ነው። ፋና በጣም መቆየት ባለብኝ ያህል ጊዜ አልቆየሁም። 3 አመት ከ2 ወር አካባቢ ይመስለኛል የሰራሁት። ከዛ እንደወጣው የሆነች አጭር ጊዜ UN ውስጥ ነበር የቆየሁት እና ከዛ ነው የአጋጣሚ በኢትዮጵያ ሴት ጋዜጠኞች ባለሙያ ማህበር በኤሟ በኩል የመጣውን እድል ያገኘሁት። ያም የመጀመሪያ እድል ነው። ያ እድል የመጣው የፍሬድስኮርፕሴት የሚባል የኖርዌይ የውጭ ጉዳይ ሚኒስትር lead የሚያደርገው ፕሮግራም ነው እና እዛ ውስጥ እንግዲህ የተለያዩ አይነት ሙያ ዘርፍ ላይ ያሉትን በተለይ South to South፣ North to South የሚሉት ነገር አላቸው እና North to South ማለት ያው የኖርዌውንና ከዚህ ከአፍሪካ ያለውን የአውሮፓንና የአፍሪካን ልምድ የማገናኘት፣ ምንድን ነው፣ የማጋባት አይነት ነገር ነው። South to South የሚሉት ደግሞ እዚሁ ደቡባዊ ነው፣ እዚሁ አፍሪካ ለአፍሪካ ደግሞ ልምድ ልውውጡ በጣም ይጠቅማል ብለው በተለያየ ዘርፍ ላይ ያሉትን ሰዎች መርጠው ነው ይሄንን ፕሮግራም የሚሰጡት እና አንዱ ይሄን እድል ያገኘው የኢትዮጵያ ሴት ጋዜጠኞች ማህበር ነው ና
ምን ያህል ሰዎች ሆናችሁ ነበር የሄዳችሁት?
ሶስት ነበርን መጀመሪያ። ያው የመጀመሪያው ፕሮግራሙ orientation ፕሮግራሞች ስለነበሩት ወደ የምድብ ሀገርህ ከመሄድ በፊት ሁሉም በተለያየ ዘርፍም ያሉት እኛም ጋዜጠኞቹ አንድ ላይ ሆነን ስልጠና እንወስድ ነበረ ና የመጀመሪያው ስልጠና ያገኘነው ኡጋንዳ ላይ ነበር፣ ሉዌዛ የምትባል ቦታ። ለእኔም ከሀገር ስወጣ የመጀመሪያ experience ነው። በጣም ብዙ ነገር የተማርኩበት ነው።
ለየት ለየት ያሉ ነገሮች እና የመጀመሪያ የሆኑ ነገሮች አያልፉሽም።
አያልፉኝም። በጣም ነው የሚገርመኝ። እንደዚህ አይነት ነገሮች ያጋጥመኛል። የሉዌዛ ኡጋንዳ የነበረኝ ቆይታ ራሱ በጣም አስገራሚ ቆይታም ነበር የነበረኝ። ከተለያዩ ሀገራት የመጡ ነበሩ፣ ከዘጠኝ ሀገራት። ከሀገር እንግዲህ እንዳልኩ ለመጀመሪያ ጊዜ ነው የወጣሁት። I think ሁላችንም የመጀመሪያችን ይመስለኛል ካልተሳሳትኩኝ። በጣም ትልልቅ ፈተናዎች ገጥመውን ነበረ። በተለይ በኢትዮጵያዊነት የሚመጡብህ እዛው አፍሪካዊ ሆነ አፍሪካውያን ራሳቸው የሚያነሱት ጥያቄዎች አሉና ምናልባት በወሬ ወይም በንባብ የምታገኘውን ነገር በአካል ሲገጥምህ መቋቋም የሚያቅትህ ጊዜ አለና መቼም ወጣትነትም ጥሩ አይደለም።
ገና እድሜሽም ደግሞ አሁንም በልጅነትሽ ስለሆነ ሁሉን ነገር የፈጠሽው ገና 20ዎቹ አጋማሽ ራሱ የደረስሽ አይመስለኝም።
በጣም early early 20ዎች ውስጥ ነበረና በጣም ትልቅ ጦርነት ውስጥ ነበረ እንገጥም የነበረው። Like ኢትዮጵያን የሚያስቡበት የሚስሉበት መንገድ ስታይ አስታውሳለሁ። አንዴ group ስራ ሆኖ ግን ከሆነ ከስራው በኋላ ደግሞ ዘና እንድንል ጨዋታዎች፣ ፕሮግራሞች ይኖራሉ እና ምድቦች ይወጣሉ። በጣም ለ15 ቀን እንደዚህ ስለቆየን ማለት ነው። እዛ ምድብ ውስጥ አስታውሳለሁኝ ሲያወጡ የቮሊቦል ጨዋታ ነበረና የተመደበው እኛን እንዴት ቆጥረውን እንደሆነ ታውቃለህ? ኢትዮጵያዊ አይደሉም ብለው ግብጽ ብለውን፣ ግብጽ ደግሞ እዛ ውስጥ አልነበረም። ሌሎች ዘጠኝ የአፍሪካ ሀገራትን የወከሉ አሉ እንጂ ግብጽ አልነበረችም። ግብጽ አለ እንዲህ ብለን እንጠያየቃለን። እኛ ከየት የመጣ ነው ግብጽና በኋላ አዘጋጁን ስንጠይቀው South Africa ልጅ ነበረና ስፖርት ክፍል ውስጥ የነበረ ነው። የአጋጣሚ የስፖርትም team ነበረ እዛ ውስጥ የገባ። እናንተን ለማለት እኮ ነው አለን ማለት ነው። ማመን አትችልም። እና እኛ እንዴት አድርገህ ነው ግብጽ ያደረከን? እኛ እኮ ኢትዮጵያዊ ነው። ኢትዮጵያ ግን የት ናት ይባላል እንዲ አፍሪካ ውስጥ ስትባል በተለይ በአካል ሲሆን የሆነ ከራስ ጸጉር እስከ እግር ጥፍር ድረስ የሚነዝርህ፣ የሚያናድድህ፣ የሚያቃጥል ስሜት አለው።
በአንድ ወቅት ድፍን አፍሪካ ኢትዮጵያ በሚል ስም እንዳልተጠራች ራሷ ኢትዮጵያ የት ናት መባል ከባድ ነው።
በጣም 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 እና ትንሽ ስሜት የሚነካ ነበረ። እና እነዚህ ነገሮች በጣም ፈትነውን ነበር። እሱ ብቻ እንዳይመስልህ። እናንተ ግን በጣም ሰውነታችሁ ምናምን ጥሩ ነው። እኛ ግን ኢትዮጵያ ሲባል የምናውቀው በቃ እነዚያ የተራበ አጥንቱ የገጠ
የሚያውቁትም ደግሞ በዚህኛው version ነው የሚያውቁን፣ ምዕራባውያን በሰጡን ምስል ማለት ነው።
ግን እንደዛም ሆኖ አዳዲስ ሀሳቦች እናመጣ ነበረ። ለምንድን ነው በምዕራባውያን ተጽዕኖ ስር የምትወድቁት? እውነት ያን ያነሳው የነበረ ጥያቄ ስለነበረ ነው። አፍሪካዊ ሆነን አንዳችን ስለ አንዳችን አናቅም። ከዛ እኔም ነገርኩት። ደቡብ አፍሪካ የነበረ ልጅ ነው። ከደቡብ አፍሪካ የመጡ ልጆች ነበሩና አንደኛው እኛ ደቡብ አፍሪካን የምናስበው በየ5 ደቂቃ ውስጥ ጥቃት የሚደርስበት፣ ሰው በነጻነት የማይሄድበት ሀገር ነው። እንዴት እንዴት ትሏታላችሁ ሀገሬን ይላል። እሱም በዛኛው side ጥናቶች ነው የሚሉት፣ እኛ አይደለም ብለህ ትከራከራለህ። ና ግን በኋላ የደረስንበት ነገር ምንድን ነው? አንዳችን ስለ አንዳችን አናቅም፣ ግን ስለ ምዕራባውያኖቹ በደንብ አድርገን ተንትነን እናወራለን።
You see፣ ምዕራባውያን ሀገራት ላይ እኮ በየቀኑ ተመሳሳይ የወንጀል መጠን ያለው እኮ ሊፈጸም ይችላል። ግን የፕሮፓጋንዳውን፣ የ publicity፣ የ communication ስራው ላይ የሰሩት ግን positive story ዎቻችንን ነው፣ story ዎቻቸውን ነው። በተቃራኒው እኛ ደግሞ እርስ በርሳችን የምንተዋወቀው negative side ኣችንን ነው። ስለዚህ አፍሪካን ራሳቸው ከሚሉን በላይ ጨለማ አህጉር አድርገን እንድናስበው አድርገውናል።
ስለ ራሳችን ግን አናቅም፣ ስለ ሌላው ግን እናወራለን። እና ምንድን ነው ይሄ ክፍተቱ? ስለ ኢትዮጵያ እንዳታቅ ያደረገህ ነገር ምንድን ነው? እና በደንብ ስንከራከር የደረስንበት ነገር መገናኛ ብዙሀኑ ነው። የሚገርምህ ነገር እዛው መልስህን ታገኛለህ። ምክንያቱም ትልልቅ መገናኛ ብዙሀን የምትላቸው እንደ ቢቢሲ፣ ሲኤንኤን ስለ አፍሪካ የሚያቀርቡትና የሚስሉት ዛሬም ድረስ ማለት ነው፣ ያኔም አይደለም።
በአጀንዳ ነው።
ስለሚሰራና ሁልጊዜም አህጉሩን አጠልሽቶ የማቅረብ ነገር ስላላቸው ያ ነገር በጣም ተጽዕኖ እንደፈጠረብን ያስታውቃልና ሁልጊዜ ኢትዮጵያን ከረሀብ ጋር አያይዞና ከዛ ጋር ብቻ ስዕል እንዲፈጠር አድርጎ የማሰብ ነገር፣ እኛም ሌሎቹን የምናስባቸው ከግጭት፣ በነጻነት ካለመኖር ጋር፣ አሁን እንደውም እየሰፋ ስለመጣ ብዙም አይደንቅም። ይሄን ማብራራት የሚያስፈልግ አይመስለኝም። ግን ያ ነገር በጣም ትልቅ ግድግዳ ሆኖ እንደከለለን ደረስንበት። በኋላ ተስማማንበት ብንጋጭ። እሱ ነገር ጨምሮ ምኑ ላይ መጣ መሰለ? Class ውስጥ ከሚሰጡን session ኦች በጣም ጠንካራ ጠንካራ ፕሮግራሞች ነበር የሚሰጡን። Globalization አንድ ኮርስ ነበር የሚገርምህ እንወስድ ከነበረ ውስጥ። እና ያኔ ገና ሀሳቡ፣ ጽንሰ ሀሳቡ ገና መምጣቱ የነበረበት ሰዓት ነው። እኔ በደንብ በግላጭ ነበር ያገኘሁት፣ ሁላችንም እዛ የተሳተፍነው ማለት ነው። እና በጣም የተለያዩ ፕሮፌሰሮች ያስተምሩን ነበር። ከማካሬሬ ዩኒቨርሲቲ የሚመጡ ምሁራኖችም ነበሩበት እዛ ፕሮግራም ላይ። አንድ በጣም በጣም የታወቀ ምሁር ከማካራሪ ዩኒቨርሲቲ የመጣ አንድ ኮርስ እየሰጠን፣ ኮርሱን ርዕስ ረሳሁት እንጂ፣ የአጋጣሚ እኛ መኖራችንን አለማሰብ ይሆን እንዴት እንደሆነ አልገባኝም።
እኛ ማለት ኢትዮጵያውያኖችን?
ኢትዮጵያኖችን ለማለት ፈልጌ ነው። ምክንያቱም እነማን ናቸው ማሰለጥናቸው፣ ምንድን ነው ደረጃቸው ብለህ ታስባለህ። አንድ ስልጠና ስትሰጥ አላየንም፣ አላወቀንም፣ አልገባኝም። ስለ ኢትዮ ኤርትራ ጦርነት አነሳና ያንን ጦርነት በጣም መገለጽ በሌለበት መንገድ ገለጸው። እኛን እዛ ቁጭ አድርጎና ምስክር እንኳን ሳያቀርበን ማለት ነው። እናንተ ኢትዮጵያኖች ናችሁ፣ ያን ጦርነት እንዴት ታዩታላችሁ ተብሎ እንኳን እድሉ ቢሰጥ ጥሩ ነው። በጣም የተለየ ስዕል፣ ምናልባት እዚህ ጋር መናገር ስለማልፈልገው ነው ያን ነገር። ሶስታችንም boycott አድርገን የወጣነው class ኡ። በጣም ነው የደነገጡት። Like ያኔ አልኩ ወጣትነቱ ጥሩ አደለ፣ አዲስም ነገር አደል፣ ከሀገር መውጣት እልህም አለው።
ስብሐት ገብረ እግዚአብሔር እንደሚለው ምንም ማድረግ ባትችል እንኳን ብቻህን ታምጻለህ።
በጣም እሱን ነገር ነበረ በጣም ስታየው የነበረና ጠይቀነዋል። እጃችንን አውጥተን መልስ ሰጥተናል በደንብ። እና እንዴት እኛ ባለንበት ይሄን ትላል። በጣም ነው የደነገጠው ያ መምህር አስታውሳለሁ። ግን ሌላ ጊዜም ቢሆን እንደዚህ ማድረግ አግባብ አይደለም። ማንበብ፣ ማገናዘብ፣ ነገሮችን ማየት፣ መጠየቅ ያስፈልጋል። እንዲህ አይነት ነገር class ውስጥ ሲሰጥ ከዛ አንማርም ብለን አቋርጠን ወጣን እና እንደገና ይቅርታ ተጠይቆ ከኖርዌይ እንደዚህ የእውነት መልእክቶች መጥቶ ይቅርታ ተጠይቆ፣ አንዳንዴ ራስን የምታሳይበት ነገር መኖር መቻል አለበት። ስለተወረወረብህ ብቻ መሸከምና መቀበል ያለብህ አይመስለኝም። ያንን ነገር በማድረጌ ደስ ይለኛል። አመፀኝነት ሳይሆን የማላምንበትን ታሪክ እንዲነግረኝ አልፈልግም እኔ እዛው ቁጭ ብዬ። ምክንያቱም እንደ ኢትዮጵያኖች ቢያንስ ያ ነገር ምን ነበር ተብለን አስተያየት ልንጠየቅ ይገባል። አለበለዚያ አለማንሳት፣ ምናልባት balance አያደርግልኝም ብሎ ካሰበ፣ ምክንያቱም በኤርትራ በኩል ያለው ነገር መልስ የማያገኝ ከሆነ ማለፍ ይሻላል። ግን በጣም judgmental በሆነ መንገድ ጦርነቱን በሌላ ስዕል ማስቀመጥ በጣም ወንጀል ነው ብዬ ስለማምን ነው።
በነገራችን ላይ ይሄ አሁን የምትዩ ፈተና ምናልባት መጠኑን ጨምሮ ይሆናል እንጂ ገና ያልቀነሰ አሁንም ትልቅ የቤት ስራ የሚጠብቀን ይመስለኛል። ለዚህ ማረጋገጫው እንግዲህ በስራ አጋጣሚ የአፍሪካ ህብረት እዚሁ መዲናችን አዲስ አበባ ተቀምጦ ለስራ ብዙ ጊዜ እንሄዳለን እንደምታውቂው፣ እና ስለኛ ስለ ኢትዮጵያን የሚያስቡበት መንገድ እዚሁ እንግዲህ መሀል አዲስ አበባ ተቀምጠው እንኳን ብዙ የአፍሪካ ሀገራት ዜጎች ትክክል አይደለም። አንደኛ እናንተ ኢትዮጵያን የተለየ ናችሁ ብላችሁ ታስባላችሁ፣ ትንቁናላችሁ፣ እንዲትሉናላችሁ፣ የሚል በጣም ብዙ አይነት blasphemy ዎችን ትመለከቻለሽ፣ accusation ኦችም ናቸው። ሌላ ምን አይነት እድል ገጠመኝ? የኔ እህቴ በአንድ ወቅት እዛው አፍሪካ ህብረት ውስጥ ገብታ የመስራት እድል ገጥሞኝ ነበር እና ብዙ አፍሪካ ሀገራትንም tour ታደርግ ነበር። እዛውም ስትሰራ የምትነግረኝ ነገሮች የነበሩት በቃ ትልቅ ምናልባት እንግዲህ African founding fathers የሚባሉት የእነሱ አጥንት ይዋቀሰናል በምንልበት ደረጃ አፍሪካዊነታችን ሊያጠለሽ የሚችል በጣም ሰፊ መለያየት ነው ውስጣችን ያለው እና ብዙ ነገር ገና መስራት እንደሚጠበቅብን እመለከታለሁ። ያ ካልሆነ መቼ ነው አፍሪካ ነጻ የምትወጣው? ቢያንስ እኛ አንድ አይነት እንኳን አስተሳሰብና መንፈስ ላይ ካልደረስን የሚለው ነገር ጥያቄ ነው።
አሁንም ድረስ ትልቁ ሰፊ gap ኣችን እሱ ነው። አንዳችን ስለ አንዳችን አናቅም፣ አንዳችን ስለ አንዳችን አንቆምም። ግን ደግሞ እንደ ሀሳብ ለአፍሪካ ጉዳይ ደግሞ አፍሪካ ያንን ምላሽ መስጠት ያለብን የሚል ሀሳቦች ለማስተናገድ እንሞክራለን። ትክክል ነው፣ ህሳቤውን ነው የምደግፈው። እኔም ግን ገና ብዙ ያልሰራንባቸው ነገሮች አሉ። ስለ ኢትዮጵያ ያላቸው አመለካከት፣ እኛ ስለ ሌሎቹ አፍሪካ ሀገራት ያለን አመለካከት ብዙ ጊዜ ይሉናል አይደለም፣ የምትሰማው ነው። ራሳችሁን አግላችሁ የተቀመጣችሁ ናችሁ፣ ራሳችሁን እንደ አፍሪካ አትቆጥሩም፣ በብዙ መንገድ ይወቅሱናል። ክፍተታችን እንዳለ ማመን ያስፈልጋል። እሱም ከዛ ውጭ ደግሞ ያራራቀን ነገር በደንብ ለይተን ማወቅ ያስፈልጋል እና እንደነዚህ አይነት ነገሮች ላይ ካልሰራን በጣም ትልቅ ክፍተት ይፈጥራል። ምናልባት እንዳልከው አፍሪካ ህብረት እኛው ጋር መቀመጫው ሆኖ ይህንን ህብረት አለማምጣቱ ራሱ ይገርመኛል። እኔ አሁንም ሁሌ የምለው መገናኛ ብዙኃኑ ነው ትልቁ ሚና መጫወት ያለበት ብዬ አስባለሁ። ምናልባት ስለ ኢትዮጵያ ስፖርቱ የተሻለ ታሪክ ቀይሯል ብዬ አስባለሁ። በተለይ ሩጫው ምን ያህል እንዳስከበረን በዓለም ደረጃም በአፍሪካም ይታወቃል። የረጅም ርቀት ሩጫ ሲታሰብ ኬንያና ኢትዮጵያ ብለው እስከሚያስቀምጡት ድረስ ቢያንስ አንድ የተለየ መገለጫህን ነገር እዛ ጋር ልታመጣ ትችላለህ። ያን የሰራው ሚዲያው ነው። ስለምታየው ነው፣ ልታስተባብለውም ስለማትችል ውጤቱን። ግን እንደዚህ ለይተው የሚያወጡንን ነገሮች ታሪኮቻችንን በደንብ መቀያየር ያለብን ይመስለኛል። እና አንዳንዴ የምናነሳቸውን ነገሮች፣ የምናያቸውን ነገሮች መለየት በደንብ ብናውቃቸው ጥሩ ነው ብዬ አስባለሁ። ለምሳሌ አንዱ አንስተን የነበረው አስታውሳለሁ፣ ስለ ኔልሰን ማንዴላ አንስቶ ያኔ በክብር ይነሱም ስለነበረ፣ የታሰሩበትም እስር ቤት እንደ ትልቅ ቦታ ይጎበኝም ስለነበረ አነሳልን እንደዚህ አይነት ነገር። እኛ ማድረግ ያልነበረብንን ማድረግ ኖሮብን ግን ያላቀረብነውን ነገር በደንብ እንድናይ ያደረገን የአፍሪካ ኩራት ናቸው። የደቡብ አፍሪካ ብቻ አይደሉም ብለን ስለምናስብ እኛ ኢትዮጵያኖችም ብዙ ውለታ ውለንላቸዋል፣ የምናገናኘው ነገር አለ። ከዛ ውጭ ግን ዝም ብዬ እኔ አስበው የነበረውን ነገር share አረጋቸው ነበር። ለምሳሌ አብዲሳ አጋ ተመሳሳይ ታሪክ ነበረው ጣሊያን ላይ። ምናልባት እሱ የታሰረበት እስር ቤት ጣሊያን ውስጥ ትልቅ የክብር ቦታ ሆኖ እንደ ሙዚየም መታየት ቢኖርበት፣ ልክ ኔልሰን ማንዴላ የታሰሩበት፣ ያም የነጻነት ትግል ነው። ይሄም ቀላል ትግል አይደለም። እንደውም የእሱ ከጀብዱ ጋር ነው አደለ? በስምምነት እንደ መውጣትም አይደለም። ትልቅ ጀብዱ ሰርቶ የወጣበት ነው እና ሲሲሊ ላይ ያንን ታምር ሲሰራ አላወራንለትም። እኛም በታሪክ እንዲቀመጥ አላረግንለትም። የኔልሰን ማንዴላ ታሪክ በተነገረበት ልክ እንኳን አይደለም፣ ምንም አልተነገረም በሚል ደረጃ ማንሳት እንችላለን። ብዙ የምናነሳቸው ኢትዮጵያን መልኳን ሊቀይርላት የሚችሉ ታሪኮች አሏት። በግድ ነው የምንታገለው ሁሉ ብዬ እስከምታስብ ድረስ። ና ያቺ moment፣ ኡጋንዳ የነበረችኝ moment turning point ለኔ በጣም ብዙ ነገር ቀይሮታል። ስለ ሀገሬ ቆም ብዬ እንዳስብ ትልቅ የቤት ስራ የሰጠኝ ጊዜ ነበረ። ያጋጭሃል፣ ስሜታዊ ያረጋሃል፣ ቁጡ ያረጋሃል። እንዴት ሀገሬን ብለህ የምትቆረቆርበት ይኖራል። ግን ክፍተቱ ራስ ጋርም እንዳለ ታያለህ፣ በእነሱም በኩል ያለውንም ልዩነት ታያለህና እሱን ለማጥበብ ብዙ ስራ መስራት አለብን። ብዙ የቤት ስራ አለን ብዬ አስባለሁ። ያኔ የጀመርነው ዛሬም አዲስ ነው።
ገና አልተነካም።
ነው ብዬ ምንም እኔ ብዙ ሙከራ ተደረገ ብዬ አላስብም።
አባይን በጭልፋ አይነት ነው።
ከዛ በኋላ ብዙ ልምዶች ስላገኘሁበትም ከሌሎች ሀገራት በምትዞርበት እሱ ላይ እንዴት እንስራ የሚለውን ነገር ሞክሬዋለሁ። በተለያየ አጋጣሚ ጥናቶችን በማድረግ በመገናኛ ብዙኃንም በጣም ያንን ነገር ለማምጣት ትሞክራለህ። ግን ሰፊ ነው። አንዳንዴ ብቻህን ትሆናለህ። ምክንያቱም እንደዚህ አይነት ነገር እንዳልኩ አፍሪካ ህብረት ህብረት ነው አደለ? ያንን ህብረት የሚያመጣበትን ነገር እስካላመቻቸ ድረስ አስቸጋሪ ይሆናል።
የየሀገራቱ መንግስታትም initiative ን ወስዶ ያን በትክክል መስራት አለባቸው። ለምሳሌ በህግ ደረጃ አንድ ወቅት ጸድቆ የነበረ ግን practically ያልተተገበረ አንድ ቀላል ነገር ባነሳልሽ፣ የሀገራቱ ባንዲራ ጎን የአፍሪካ ህብረት ባንዲራ አብሮ እንዲውለበለብ የሚል ነገር ተነስቶ ነበረ። ቢያንስ ሰው ሁሌ ሲያይ ይሄ ምንድን ነው የሚለውን unity ውን emblem ነው፣ symbol ነው፣ የሆነ iconographical የሆነውን ነገር አእምሯችን ውስጥ እንዲቀመጥ ያደርጋል። ግን practically ሲሆን አትመለከችውም። እንዲህ አይነት ትናንሽ ከሚመስሉ step ኦች ጀምሮ ሚዲያዎች አስገዳጅ ሆነው፣ ለምሳሌ አንድ ወቅት ለመዝናኛው፣ ለፖለቲካ ወይ ለእንዲህ አይነት ጉዳይ ተብሎ እንደሚመደበው አስገዳጅ በሆነ ደረጃ የሀገራቱ ሚዲያ ዞሮ ዞሮ authority ያላቸው የሚቆጣጠር ስለ አፍሪካ አንድነትን የሚያወሳ ጉዳይ እንዲሰሩ የሚያደርግ ነገር ቢኖር ያ enforced የተደረገው ነገር I think ወደ culture level ማደግ ይችላል ብዬ አስባለሁ።
ብዙ ነገር መቀየር የሚቻል ይመስለኛል። እኔ ትምህርት ቤቶቻችንም ይሄን ነገር አስበው ሊሰሩት ይገባ ነበር ብዬ አስባለሁ። በ curriculum ቀረጻው ደረጃ ራሱ ሀገር ያለውን ከዛ አህጉሩ ያለህን ነገር ማወቅ፣ ከዛ ዓለም ያለውን ነገር ማወቅ ክፋት የለውም። እናወራዋለን፣ ግን በደንብ ተቀርጾ የመጣ ነገር አይደለም። ምናልባት አሁን ልጆቻችንም ሌሎቹንም ስታይ ከራስህ ከአህጉርህ የተሻለ ሌላውን ዓለም የማወቅ ፍላጎት ይዳብራል አይደል? እዛ ላይ ነው የምናየው፣ ተጽዕኖ እናያለን። እና የበለጠ እንዳንሰራ ደግሞ አጥር ይሆንብናል። ምክንያቱም ስለ ሀገራቸው የሚሆን ስለ አህጉራቸው የመስማት ፍላጎት የላቸው፣ የመቆርቆርም ስሜት አታይም። እና ሌላውን ዓለም በተለይ በጣም በተሸፈንባቸው ጉዳዮች ውስጥ ተውጠው ታገኛቸዋለህ። ኳሱ ሸፍኖናል፣ ፊልሙ ሸፍኖናል፣ እኛ ጋር የሌለ እስኪመስል፣ of course ያው እስካልሰራህበት የለም ነው። ግን ያንን appreciate የማድረግ ነገር፣ ያንን ደግሞ የበለጠ የማውጣት፣ promote የማድረግ ነገር፣ በዛ ጥላ ውስጥ የመኖር ነገር መፍጠር አልቻልንም። በጣም በጣም አስቸጋሪ ነገር ውስጥ ነው ያለነው። By the way ዛሬ ቆም ብለን ካሰብነው ግን ያኔ እኔ የነቃሁበት ጊዜ ላይም ቢሆን ችግሩ ሰፊ ነበር። አሁን ደግሞ የበለጠ በጣም ቦርቀቅ ያለ ይመስለኛል። እና እንዴት እንደምናጠበው ዛሬም ትልቅ የቤት ስራ ይመስለኛል እሱ ነገር ላይ።
ስለ ነጻነት ታጋዮች ቅድም ስታነሺ አንድ እንግዲህ ትዕግስት ካሳን በጣም ትልቅ legend የሆነ ስራ የሰራችው እዛው ኔሽን ሚዲያ ውስጥ ሆና ምናልባትም ሰዎች search ቢያደርጉት ሊያገኙት የሚችሉት article ነው። ትልቅ መነጋገሪያ በወቅቱ የነበረ ጉዳይ ነው። የኬንያ ጄኔራል የነበሩ ጄኔራል ስታንሊ ማቴንጌ እንግዲህ በኋላ ላይ በተለይ ከእንግሊዝ ቅኝ ግዛት ነጻ ለማውጣት ኬንያ ላይ በመዋጋታቸው የሚታወቁ ሰው ናቸው። የት እንዳሉ ግን አይታወቅም የሚል ትልቅ መነጋገሪያ ነበር እና በኋላ መጨረሻ የነበረው story ኢትዮጵያ ውስጥ መጥተዋል የሚል ነው። ይሄ ነገርን በተመለከተ እንግዲህ ትልቅ አጀንዳ የነበረ ጉዳይ ነው። እዚህ ላይ ትልቅ investigation ወራትን የፈጀ ሰርተሽ ብዙ እንግዲህ ለብዙ ሽልማቶችም የታጨ ትልቅ investigation ነበር። ስለሱ ብታወሪም በጣም ደስ ይለኛል።
በጣም በህይወቴ ውስጥ ትልቅ achievement ነው ብዬ የማነሳው ታሪክ የጀነራል ስታንሊ ማቴንጌ saga ወይም በእሳቸው ዙሪያ የተሰራው ዜና ላይ የተፈጠረው ችግር ላይ እንግዲህ አንዳንዴ ሀገርህም እዛ ውስጥ እንድትገባ ሲደረግብህ ዘብ ለመቆም ብዙ ትታገላለህ። ቅድም ያልኩ ስሜት ነው የሚሆነው። ዝም ብለህ ስታየው ፊልም ነው የሚመስለው። እኔ አሁን ዛሬ ራሱ ሳስበው ማለት ነው የሆነ ቁጭ ብዬ የማየው ፊልም ነው የሚመስለኝ።
በጣም አስገራሚ ታሪክ ነው።
በጣም አስገራሚ ታሪክ ነው። ምንድን ነው ጉዳዩ መሰለህ? እኔ እዛ ከሄድኩ በኋላ ነው ነገሮቹ already ቀድመውኛል። የጀነራል ስታንሊ ማቴንጌ ታሪክ እንዴት እንደተጸነሰ በማላቀው ሁኔታ ግን በተከታታይ ኔሽን ሚዲያ ላይ ይወጣል። እንግዲህ ዴይሊ ኔሽን ነው የሚባለው እና ጋዜጣው በየቀኑ የሚወጣ ጋዜጣ ነው እና ሰው በፍቅር ነው የሚከታተለው። Normally የኬንያ ሕዝብ ትልቁ ልዩ የሚያደርገው በጣም ጠዋት የለም
በጣም ጋዜጣ አንባቢ ነው። Almost ከቁርስ በፊት በእያንዳንዱ ሰው ቤት ላይ ደጁ ላይ ጋዜጣው ተቀምጧል።
በቃ ጸሎት በለው ውዳሴ የሚያደርሱት ብለህ የምታስበው መጀመሪያ ጋዜጣ በማንበብ ነው ብለህ ውሰደው። ያንን ደግሞ የምታየው በተማረ ምናምን በሚለው እንዳይመስል ጉሊት ስትሄድ ጋዜጣ ይዛ ነው የምትሸጠው። ድንቿንም ሽንኩርቷንም ብታየው እሷ ጋዜጣ ይዛ እያነበበች እሱን አቁማ ነው የምታስተናግድና ለጋዜጣ ማለት ለመረጃ ቶሎ ቶሎ ለማወቅ ራሳቸውን ለማብቃት የሚሄዱበት ርቀት በጣም የሚገርም ነው። እና ይሄ ታሪክ በጣም ተወዳጅ ሆኗልና እኔ አልገባኝም ምን እየተካሄደ እንደሆነም አላወቅኩም ነበረ። ከዛ መጨረሻ ላይ በመሀል መሄድ አለብኝ ወደ ኢትዮጵያ ብዬ ጠየቁ። የፕሮግራሙ አካል አይደለም፣ እኔ ነኝ ያልቻልኩት። ስላልቻልኩ መሄድ እፈልጋለሁ። አልቻልኩም ምልህ ከናፍቆትም ከምንም አገሬ መሄድ እፈልጋለሁ የተወሰነ ጊዜ ብዬ ራሴ ነኝ ኃላፊነት ወስጄ ልሄድ የፈለግኩትና የአጋጣሚ የኔሽን ቲቪ ዋናው editor አሁን በህይወት የለም፣ ቅርብ ጊዜ ነው የሞተው። ሙቴጌ እንጃው ይባላል። በጣም ጠንካራ editor፣ በህይወቴ እንደሱ አይነት የ TV editor አጋጥሞኝ አያውቅም። እውነት በጣም ጠንካራ ጋዜጠኛም ነው editor ም ነው። ይጠራኝና የምትሄጂ ከሆነ ወደ ሀገር ቤት አንድ case እንድታጣሪልኝ እፈልጋለሁ አለኝ። ምንድን ነው ስለው ነገረኝ። ጀኔራል ስታንሊ ማቴንጌ ማለት የማውማው ታጋይ የነበሩ፣ መሪ የነበሩ፣ በወቅቱ ከእንግሊዝ ጋር በነበራቸው ጦርነት ወደ ኢትዮጵያ አቅጣጫ እንደወጡ ነው የሚታሰበው። አቅጣጫውን ነው የሚሉት ወደዛ። ያኔ 34 ዓመታቸው ነበረ። በጣም ወጣት በነበሩበት እድሜ ነው። ይሙቱ በህይወት ይኑሩ የምናውቀው ነገር አልነበረም አለኝ።
ኬንያውያን እንደ ብሔራዊ ጀግና የሚቆጥሯቸው ሰው ናቸው።
በጣም ብሔራዊ ጀግና፣ የማውማው ጀግና። የማውማው ማለት ልክ የኛ አርበኞች ማህበር ማለት ነው። ያኔ በነበረው ጦርነት ጦሩን ይመሩ የነበሩ፣ ፊት አውራሪ የነበሩ ሰው ናቸው።
ብዙ ታሪክ ነው ያላቸው።
በጣም። እና በህይወት ስላላገኟቸው ወይም ደግሞ ሞታቸውንም የሚያጸድቅላቸው ሰው ስላላገኙ ተቸግረዋል። ግን ምንድን ነው ያላቸው መረዳት ሞተዋል ነው። ወደ ኢትዮጵያ አቅጣጫ ነው የሄዱት የዘመቱት። በዛ አካባቢ እንግሊዝ አግኝቶ ገሏቸዋል ነው የእነሱ መረዳት የነበረው። እና የአጋጣሚ ጆሴፍ ካሪሚ የሚባል ጋዜጠኛ፣ I think እሱም በህይወት ያለ አልመሰለኝም አሁን፣ ታሪኩን ያመጣው እሱ ነው። ጆሴፍ ካሪሚ ይባላል። እሱ ኢትዮጵያ ውስጥ ተገኙ ከ50 ምናምን አመት በኋላ ብሎ አመጣው ታሪኩን። እና ያን ታሪክ በተከታታይ ያወጣዋል። እና ኢትዮጵያ ሄጄ አግኝቻቸው፣ እዚህ ቤተሰቦቻቸውን ጥለው፣ እዚህ እንግዲህ ቤተሰብ አላቸው፣ ወላጆች አሏቸው፣ እህቶች አሏቸው፣ እንደዚህ ዘመዶች አሏቸው። እዛ ግን ኢትዮጵያዊ አግብተው ወልደው እየኖሩ ነው፣ ጥሬ ስጋ ሁሉ ይበላሉ ይላል ብታየው ታሪኩን። እና ይሄን ታሪክ አላመንኩበትም አለኝ። የሚገርምህ ነገር እና በጣም አስደነገጠኝ እንደዛ ሲለኝ። እና እኔ ደግሞ በጣም ታሪኩ ሲነገረኝ የእውነት መስሎኝ የተሰማኝን ስሜት ልነግርህ አልችልም። ምክንያቱም ከዚህ ከኬንያ የወጣው ታሪክ ከኢትዮጵያ ጋር ያቆራኘው ነገር ስላለ ኢትዮጵያዊም ስለሆንክ ያ ነገር ይጎትትሃል፣ ይስብሃል ና ደም ሰፋ ተደርጎ መሰራት አለበትና የእኔ ሀሳብ እንደውም ኢትዮጵያ ውስጥ እንዴት አድርገው ይሰሩታል ይሄን ታሪክ ብዬ ወደ እኛ ለመቀየር ነው ሀሳቤ እንደውም ከኬንያ የበለጠ። በኋላ library ሂጂና story ዎቹን collect አድርጊያቸው፣ ኮፒ አድርገሽ ውሰጃቸው፣ አንብቢያቸው፣ ሰውየውን ፈልገሽ ግን አግኚልኝ አለኝ። እና እዛ ነው የሚኖሩት። እሺ ብዬ library ሄድኩኝ። አጋጣሚ በጣም ሰፊ ትልቅ library ያላቸው ጠየኩኝ። ጋዜጣው ኮፒ ተደርጎ ተሰጠኝ እና የአጋጣሚ ጆሴፍ ካሪሚ እዛ library ውስጥ ነበረ።
Okay፣ ይህን የሰራው ሰው ማለት ነው።
አዎ፣ እና እሱ መሆኑን አላወቅኩም። ያን ታሪክ የጀነራል ስታንሊ ማቴንጌ ታሪክ ያለበትን ነው ኮፒ የምታደርግልኝ እያልኩ ነግሯለሁ library ውን ለሚያስተባብረው ሰው። እና እሱ እኮ ነው የጻፈው ብሎ ይነግረኛል። ጆሴፍ ካሪሚ እሱንም ተዋወቅኩት፣ አላቀውም። ተዋወቅንና ጆሴፍ ካሪሚ ነኝ ምናምን ብሎ ታሪኩ እንዴት እንደመጣ ታውቃለህ? እሱ ጋዜጠኛው መጀመሪያ ይሰራ የነበረው East African Standard ነው። በዛ story ብቻ Nation ወሰደው። ልክ ከኳስ ተጫዋች ከሆነ ክለብ እንደምትገዛው እንደዛ ነው ይዞት የመጣው። ከነ story ነው የገዛው።
ኢትዮጵያ መጥቶ check አድርጎ አግኝቷቸው ነው ሰውየው።
በደንብ የሰራው እንደዛ ነው። እና ስጠይቀው ግን ትንሽ ደስተኛ አልነበረም። ኢትዮጵያዊ ነሽ አንቺ፣ እንዴት እዚህ ልትሰሪ ቻልሽ ምናምን አለኝ ማለት ነው። ነገርኩት የመጣሁበትን ሁኔታ እና ትንሽ ፊቱ ላይ የሆነ ደስ የሚል ነገር አልተሰማውም። የመሰለኝ ምንድን ነው ፉክክር ያለ መሰለኝ። በዛ story የ CNN award nominee ነበር፣ ታጭቶ ነበር በዛ story እና ትልቅ ደረጃ ላይ እየደረሰ ስለሆነ እኔ ደግሞ ቴሌቪዥኑ አካባቢ ስለነበርኩ ከጋዜጣ ቴሌቪዥን ትንሽ dominate ያደርጋል ብሎ ስላሰበ ፈራው መሰለኝ። እኔ በቅንነት በዛ ነው ያየሁትና ስልካቸውን ስጠኝ ሁሉ አልኩት ማለት ነው። ሄጄ ላገኛቸው ነው፣ ኢትዮጵያ ልሄድ ነው። ልትሄጂ ነው አለኝ። አዎ። ግድ የለም የአንቺን ስልክ ስጨኝና እኔ እዛ ስደርስ ደውልሻለሁ፣ እኔ ራሴ እመጣለሁ አለኝ ማለት ነው። ችግር የለውም እሱ መጠየቅ የለብኝም ራሴ እፈልጋለሁ ብዬ እኔ መጣሁ። ያን ታሪክ ይዤ መጥቼ እዚህ ስጠይቅ ብዙ ሰው ታሪኩን ያውቀዋል። አዎ ሰምተናል ስለሳቸው የተጻፈ፣ ግን የትኛው ጋዜጣ እንደሆነ ረሳነው ይሉኛልና በአጋጣሚ ጋዜጣው ሪፖርተር ላይ ነው የወጣው። የሰራችው ጓደኛ የነበረች፣ አብራኝ የተማረች፣ ጋዜጠኝነት school አብረን የተማርን መታሰቢያ ነበረች። መታሰቢያ አሁን አሜሪካ ነው የምትኖረው ና ደወልኩላት። እኔ ነኝ የሰራሁት ከ East Africa Standard ላይ ገልብጬ ነው አለችኝ። እዛው ቁጭ ብለውልሽ እንዴት እዛ እሱን ሳታገኛቸው ስል ሞክሬ ነበረ ልጃቸው እምቢ ብሎ ነው አለችኝ። እና ትንሽ weird ነገር ነው፣ እስቲ እዩ ቲጂ አለችኝ። ከዛ አድራሻውን እሷ ነገረችኝ የት እንዳሉ። ሲኤምሲ የዲፕሎማት አዎ፣ ሲኤምሲ ዲፕሎማት መኖሪያዎቹ አለ አይደለ?
እዚሁ አዲስ አበባ ነው የነበሩት።
ከሱ ተሻግሮ ቀበሌ ገበሬ ማህበር ነበር በዛን ጊዜ። እዛ ቀበሌ ገበሬ
ሳፋሪ አካዳሚ ምናምን ምናምን ያለበት ቦታ ላይ ማለት ነው።
እሱ ጋር የዛ የቀበሌ ገበሬ ማህበር ልጃቸው ነው ሊቀመንበሩ ማለት ነው። ስለዚህ ታገኘዋለሽ እዛ ናቸው አሉኝ አለችኝ። ሄድኩ አንድ ቀን ራሴን አዘገጃጅቼ ማለት ነው። ልክ ሄጄ ልጁን አገኘሁት ባለችኝ ተሻግሬ ስሄድ አገኘሁት። ቀበሌ ገበሬ ማህበሯን አለችኝ፣ ባንዲራ ተሰቅሏል እንደዚህ ምናምን ብላ። ስገባ ሰላም አልኩትና ኬንያዊ ነው አይደለም የሚለውን ለማዋሃድ በጣም ተቸገርኩ።
መልካቸው በጣም ይመሳሰላል።
መመሳሰል ሳይሆን እንግዲህ categorize አታደርግ፣ የምትለየው ነገር አለ አደለ? ኢትዮጵያዊ ስትሆን የምትለይበት፣ ኬንያዊ ስትሆን የምትለይበት፣ ያን ነገር አልመጣለኝ። እኔ ኬንያም ስለቆየው ለይቻቸዋለሁ በትንሽ ደረጃ ና እሱ ጋር አልመጣለኝ። ልጁም ቅልጥፍ ያለ አማርኛ ስለሚያወራ ከኬንያ ነው የተወለደው የሚለውን ነገር ለመውሰድ ተቸገርኩ። ከዛ ሰላም ብዬው ተቀምጬ ግን ከኬንያ ነው የመጣው ሳልለው እዚሁ ያለው ጋዜጠኛ ነኝ፣ ታሪክ ለመስራት ፈልጌ ነው የአባትህን ምናምን ብዬ ስል ይኸውልሽ አባቴ ያለኝ ማለት ነው፣ በመስታወት ማለት ነው። በመስታወት ሳያቸው የእውነት የሆነ የምትወደው አርቲስት ወር የሆነ ታዋቂ ሰው ስታይ የሚሰማ ስሜት፣ በጣም ዝነኛ ናቸው ኬንያ ውስጥ። ሳያቸው ማመን አቃተኝ።
እዛ ስንት ታሪክ እየተፈጠረ ነው፣ እሳቸው እዚህ ቁጭ ብለው ቡናቸውን ይጠጣሉ።
የለበሱት ልብስ ምናምን ብታያቸው በጣም ታዝናለህና የሆነ ያልገባኝ ነገር አለ ብዬ እባክህን ላገኛቸው እፈልጋለሁ ነይ ብሎኝ ይዞኝ ሄደ። ከዛ አባባ አባባ ብሎ ጠርቷቸው ነው እንደውም ልታናግር ትፈልጋለች አላቸው። ቁጭ አሉ። ቁጭ ብለን ማውራት ጀመርን። ከዛ ነው የመጣሁት አላልኩም፣ ግን ታሪካቸውን መስማት ስሰማቸው በፍጹም ወደ ኬንያ የሚወስድ ነገር ላገኝ አልቻልኩም። እኚህ ሰውዬ ጄኔራል ስታንሊ ማቴንጌ አይደሉም፣ ሊሆኑ አይችሉም። ከዛ በኋላ ልጄ ከዛ ጠየቅኳቸው እኔ ታሪኮት ኬንያ ሀገር ግን እንደወጣ ያውቃሉ ስል አወጡት አደል አሉና ተሰማቸው እና የሆነ ቅስም ሲሉ አየኋቸው። ስሜታቸው ጥሩ አልነበረም በወቅቱና ምንድን ነው የተፈጠረው ስል ማን ብለው ነው ስሜን ያወጡት አሉ። ጄኔራል ስታንሊ ማቴንጌ። በጣም አዘኑ። እኔ ለማ አያኖ ነኝ ልጄ ብለው እጄን ያዙት። ዜግነት ይመልሽልኝ የማረሳው ንግግራቸው ነው። ክው ነው ያልኩት። በፍጹም በዚህ ታሪክ በዚህ ደረጃ ታሪኩ ይቀለበሳል ብዬ አላሰብኩም። እኔ በቅንነት ጄኔራል ስታንሊ ማቴንጌ ለማግኘት ነው የሄድኩት። እንደዚህ አይነት ውሽልሽል ስራ እንደነበረው ማሰብ አልቻልኩም። በቃ በጣም አስደንጋጭ ነበረ። የምመልሰው ነገር ሁሉ አጣሁ። ልጄ ዜግነት ይመልሽ፣ ለመሆኑ እዛ ያለው ኤምባሲ የእኛ ኤምባሲ ያውቃል ይሄን ታሪክ ሲሉኝ፣ እንደውም ነቃ ያሉ አባት ናቸው ማለት ነው በዚህ ደረጃ ያውቃል አልኳቸው። ከዛ ታሪኩን ይዤው ነበረ፣ ጋዜጣውን አውጥቼ ያሳየኋቸው። በጣም ነው ያዘኑት። እንደው ኤምባሲውን መክሰስ
ምንድን ነው የተፈጠረው ማለት ነው?
የተፈጠረውን በኋላ ነው የደረስኩበትና ጠየቅኳቸው። ምንድን ነው የተፈጠረው? እሳቸው በጣም የሚወተውቱት ኤምባሲው እንዴት እውነተኛ ታሪክ ነው ብሎ አያጣራም። እዛ ቁጭ ብሎ አንድ የኢትዮጵያዊ ታሪክ እነሱ ኬንያዊ ነው ብለው አምጥተው ሲያወጡት እውነት ነው ብሎ እንዴት አያይም አሉ። ጥሩ ነው ያዩበት መንገድ ገርሞኛል። እኛም ጋዜጠኞቹ አላየንም በዛ ደረጃ እውነት ነው አይደለም የሚለውን verify ማድረግ ያስፈልጋል ከማውራት በፊት። እስቲ ንገሩኝ ምንድን ነው የተፈጠረው ስላቸው አንድ ሰው ይመጣል ከዛ ከኬንያ ጋዜጠኛ ነው መሰለኝ አሉ። ያ ማለት ጆሴፍ ካሪሚ ማለት ነው። እዚህ ደግሞ ዲፕሎማት የነበረ ኬንያ የነበረ ከዛ ተሻግረው እዛ ቀበሌ ገበሬ ማህበር ውስጥ ጠላ ይጠጣል። ያ ይሄ ዲፕሎማቱ ይሄደ ማለት ነው። So እዛ እሳቸውን ያገኛቸዋል። እሳቸው አጋርፋ ነው የተማሩት። አሁን በህይወት የሉም፣ ነፍሳቸውን ይማርና። አጋርፋ ስለተማሩ አዎ፣ እንግሊዘኛ ትንሽ ትንሽ ይሞክራሉ እና ይረዳሉ።
ባሌ ውስጥ ማለት ነው።
የድሮ ሰው ደግሞ ስለ ቅኝ ግዛት ስለነበረው ሁኔታ በደንብ ያውቃል እና ያንን ይነግሩት ነበረ ለዛ ዲፕሎማት ማለት ነው። ያን ታሪክ ቀየሩትና story ውን ሰሩት።
Mix up አደረገው፣
በቃ
መልካቸውስ የሚመሳሰል ነገር አለው?
ይመሳሰላሉ ይላል። አሁን ስላረጁ በምን መለየት ትችላለህ? አሁን ትልቁ ችግር እሱ ነው። ይመሳሰላሉ አሉ። ለእኔ የማይመሳሰሉብኝ ብዙ ነገር ስላለ ነው። ምክንያቱም እኔ ኢትዮጵያ ስለሆንኩ የኢትዮጵያውን ለዛ አውቀዋለሁ። የኬንያውንም በቆየሁበት ደረጃ እረዳዋለሁ። ለማቀናጀት ይቸግርሃል። በጣም ሰማኋቸው ታሪካቸውን። ይሄው ነው የተፈጠረው ታሪክ። እዛ ስለሚጠይቃቸው በተለይ ስለ ቅኝ ግዛት ይጠይቃቸዋል፣ ያወሩታል፣ በጣም ብዙ ነገር ያስረዱታል።
ንቃተ ህሊና አላቸው።
አላቸው፣ ተምረዋል። አጋርፋ ነው የተማሩትና ያን ነገር እነሱ ቀየሩት። ስለ ቀየሩት ዜናውን ማንም አይከታተለውም። ኬንያኖች ቁጭ ብለው የጀነራል ስታንሊ ማቴንጌ ታሪክ ነው ብለው ያዳምጣል።
ስለዚህ purposely ነው cook ያደረጉት ይሄን በፈጠራ ታሪክ።
ይሄ የፈጠራ ታሪክ ነው፣ የውሸት ታሪክ ነው አሉኝ እኮ እሳቸው። እኔ ለማ አያኖ ነኝ ብለው እየነገሩኝ ማለት ነው። ከዛ አላመንኩም፣ ደነገጥኩ። ምን እንደምሰራ ራሱ አላቅም። ከዛ ወዲያው ሙቴጌን አሰብኩት፣ editor ኡን። የተጠራጠረበት መንፈስ ይሄ ነው ማለት ነው። አንድ ያልተዋጠለት እውነት እንዳለ አውቋል እሱ። እኔ ያንን ነገር ነው ሊያቀብለኝ የሞከረ፣ በወቅቱ አልተገለጠልኝም። ግን እሳቸው ያንን ሲሉና እጄን ይዘው የለመኑኝ ልመና ቀላል ነገር አልነበረም።
ዜግነት የመልሽልኝ ሲሉሽ
ቀጥታ እንደተመለስኩ የሄድኩት ኤምባሲ ነው። በወቅቱ ምክትል የነበረውን ሰው በቅርበት አውቀው ስለነበረ ለእሱ ነው ያማከርኩት ሄጄ እና በጣም ነው የደነገጠው። እንደውም እሱ ታሞ ነበረ፣ ወባ አሞት በሽታው ጥሎት ሄደ ከመደንገጡ የተነሳ። የእውነት ነው የምነግርህ፣ ብድግ ነው ያለውና ምንድን ነው የምታወሪው ነው ያለኝ። አረ ይኸው ይሄ ነው ታሪኩ፣ እባክህን አንተ በምታጣራበት መንገድ ደግሞ አጣራልኝ እና እኔ ምን ብዬ እንደማወራ እዚህ ጋር አላቅም። ተመልሼ editor ኡ ይጠብቀኛል።
ምክንያቱም መልስ ይዤለት እንደሚመጣ ነው የሚፈልገው። ቢቻል ቀርጸሽ ይዘሽ ነይ ሁሉ ነው ያለኝ። ስለዚህ ምን እንደማድረግ ከአንተ ነው የምፈልገው አልኩት። የአጋጣሚ ያደረገው ነገር ምንድን ነው? እሱ ያው በውጭ ጉዳይ የራሳቸው አሰራር ስለነበራቸው የማጣራት ስራ ነው ያደረጉት። እዛ የማጣራት ስራው እንዳለቀ የምንወስደውን እርምጃ እንወስዳለን አሉኝ። እሺ አልኩ፣ ጠበቅኩ። በመሀል ሙቴጊ editor ኡ ለረፍት ወጥቶ ነበረ። የአመት ረፍት ወስዶ ወጥቶ ነበርና የማሰቢያ ጊዜ ሰጠኝ። ገባ ምንድን ነው ማለት ያለብኝ? ትልቅ እንትን ውስጥ ነው የምገባው። ጓደኞቼን ሳማክር እዚህም ሳልሄድ በፊት ኧረ ተይ በህይወትሽ ነው የሚመጣው ይሄ ነገር የሚሉሃል። ገባ እውነት ነው፣ የምትፈራው ነገር አለ እዛ ቦታ ላይ። ይሄ ሰውዬ ታጭቶበታል። ከጥቅም ጋር የተያያዘ ነገር እስካለው ድረስ ዋጋ ሊያስከፍልህ ነው። እሱን ነገር እንዴት ታየዋለሽ ነበረ የብዙዎቹ ስጋት። ግን ደግሞ እልህ ያዘኝ። ጋዜጠኝነት ይሄ አይደለም፣ ሀገርህም የሀገርህም ሰው እዚህ ቦታ ችግር ውስጥ ወድቀዋል እና እንዴት ነው ያን የምታስተካክለው የሚለውን ነገርም ማሰብ ይጠበቅብሃል። በመሀል ሙቴጊ ተመለሰ።
አንቺም ወደ ኬንያ ሄድሽ?
ሄድኩኝ። እኔም በመሀል ውጭ ጉዳይ የሚያልኩ assignment ኡን ስለወሰዱ በኤምባሲው በኩል አጣርተው ተደወለና ተነገረኝ። አሁን ያልኩህን ነገር የሰማ ነው ከዛ ነው። ለምሳሌ የአጋርፋ ተማሪ እንደነበሩ፣ የካ ሚካኤል ዲያቆን እንደነበሩ ብዙ አይነት መረጃ ይዘው መጡ። ከዛ እነሱ በራሳቸውን ግንኙነት ለኬንያ ላለው ውጭ ጉዳይ ያሳወቁ ማለት ነው። መልስ አልተሰጣቸውም። ሶስት ጊዜ ደብዳቤ ጽፈዋል። ይሄ ታሪክ ተጣርቶ በትክክለኛው ለኬንያ ሕዝብ መታወቅ አለበት የሚሉ መልእክቶች ተላልፈዋል። ግን መልስ አልተሰጠባቸውም እና በጣም አስገራሚ ነበረ።
ከዛ መጨረሻ ታሪኩን ሳነብ እኔም search ለማድረግ ሞክሬ ነበር እና DNA test እንደተሰራና ወደ ኬንያ እሳቸው ራሳቸው ሄደው እንደነበረ እንደዛ አይነት ታሪክ አየሁ።
መጨረሻ ላይ ታወቀ ትክክል እንዳልነበረ። ሙቴጌም ሲመጣ ተነጋገርን። Observation ሽን ብቻ ነው የምፈልገው ነው ያለኝ። ምንም detail መረጃ አልፈልግም። በጣም 100% እርግጠኛ ነበረ ኬንያዊ እንዳልነበሩ። ስለ አንድ ኢትዮጵያዊ ታሪክ እየተወራ ግን ኬንያዊ ናቸው ተብሎ ተለባብሶ እየተወራ እንደነበረ ታሪኩ ደርሶበታል። እሱም ከዛ አስረዳሁት ከእሳቸው ጋር የነበረኝን ቆይታ ይሄ ነገር ሊሆን እንደማይችል፣ ስለዚህ ከዚህ በኋላ አንቺ ነሽ assign የምትደረገው ይሄን ነገር ለመስራት ብሎ እኔን delegate አደረገ። እዛ ጉዳይ ላይ መስራት ጀመርኩኝ። በቃ ከዛ በኋላ መከታተል ነው ያለብን። የተወሰነ ጊዜ story ው ጋብ አለ። አየ በየጊዜው ነበር የሚወጣው Nation Media ላይ እና ሁሉም ሰው በጣም እንደ አንድ ልቦለድ ታሪክ ነው እየተከታተለ እንትን የሚለውና መጨረሻ ላይ
እንዴት ነበር ታሪኩ የሚጻፈው? በየቀኑ ላይ እሳቸውን እየተገኘ እሳቸው ጋር conversation የተደረገ አይነት በሚመስል መልኩ?
ፎቶዎቹ አሉ። በመረጃ እኮ ነው ምልህ። ጥሬ ስጋ ሲበሉ እያወጣቸው አልኩ ከነ ፎቶ ከባለቤታቸው ጋር ከልጆቻቸው ጋር እየተባለ እኮ ይወጣል። ያ ታሪክ እኮ ይመጣል። እኔ ያየኋቸውን ሰዎች ጋዜጣው ላይ አያቸዋለሁ።
Like አንዴ መጥቶ ሰርቶ story ውን ከዛ በየጊዜው እየተከታታይ እየሰራ ነው፣ እየተመላለሰ እሳቸውን እያነሳ ነው።
በአንዴ ይመጣና የተወሰነ ሰው ይሰራል፣ ያንን ይጽፋል፣ ተመልሶ ይሄዳል። ከዛ በጣም እነዚህ developmental
ታዲያ እሳቸውስ እንዴት ፈቃደኛ ሆኑ በዚህ ጊዜ?
መጀመሪያ አላወቁትማ። እኔ ከሄድኩ በኋላ ግን ነገሮች ተቋረጡ። ምልህ እሱን ነው።
አሀ፣ ምን እያለ ነበር የሚነግራቸው?
እሱ ስለ እሳቸው ታሪክ ብቻ እንደሚያወራ ነው ይነግራቸው። እሳቸው
Just እንደ አንድ ordinary ኢትዮጵያዊ ስለ እሳቸው እየሰራ
እንጂ ጀነራል ስታንሊ ማቴንጌ የሚባል የለም በታሪክ። ማን አሉኝ ያሉኝና የጠየቁኝ እኮ ለዛ ነው። ከእኔ ከመጣው በኋላ ግን ያ ነገር ጋብ አለ። ከተመለስኩ በኋላ ማለት ነው። አልሄደበትም። ከዛ መጨረሻ ላይ ዜና ወጣ፣ ሌላ ማለት ነው፣ ሌላ ታሪክ ወጣ። ምንድን ነው የወጣው? ማዳራካ Day የሚባል በዓል አላቸው Kenyans፣ የነጻነት ቀናቸው የሚከበርበት ቀን ነው። ለዛን ቀን ጀነራል ስታንሊ ማቴንጌ ሊመጡ ነው ይላል ዜናው። That's breaking news። እና ያንንም ጥሪ ያደረጉት ፕሬዚዳንቱ ናቸው፣ ኪባኪ ነበሩ ማለት ነው። ፕሬዚዳንት ኪባኪ።
Daily Nation ይሄን ይዞ የሚወጣው?
አዎ፣ እሱ የጻፈው፣ ጆሴፍ ካሪም የጻፈው ዜና ነው። እና ሊመጡ ነው፣ ለማዳራካ Day ክብር እንግዳ ሆነው ሊገኙ ነው፣ በሙዋይ ኪባኪ በወቅቱ በነበሩት ፕሬዚዳንት በሳቸው ግብዣ ነው የሚመጡት ይላል። ወዲያው ጠራኝ ሙቴጊ editor ኡ፣ ምን ታየዋለሽ ይሄን? እንግዲህ ይምጡና እናያለን አልኩት። ሊሆን እንደማይችል እኔ በጣም ብዙ ማስረጃዎች አሉኝ፣ ግን እንየው ጥሩ ነው ለ investigation ኑ ያመችናል መምጣታቸው እዚህ ያለን። ከኤምባሲም ተደወለልኝ። ይሄ ነገር ወዴት እያመራ ነው? እኛ እኮ አጣርተን ጨርሰናል፣ ግን ውጭ ጉዳይ respond እያደረገልን አይደለም አሉ። የኬንያ ውጭ ጉዳይ ማለት ነው። ነገሩ እየከረረ እንደሄደ ታየዋለህ። የሀገራትም ይመስላል ነገር እየወቁ ስትሄድ።
እንደ ከባድ ጉዳይ እኮ ነው።
በጣም ከባድ ጉዳይ ነበረ።
ያውም ማለት እንደ like ይሄን ሰውዬ እኮ ኔልሰን ማንዴላ አድርገሽ እኮ ተክተሽ አስቢው።
ምንም ጥያቄ የለውም። በዛ ደረጃ የምታስበው ሰው ነው። እና በተባለው ቀን ግን መጡ። ሊመጡ የተባለበት ቀን፣ ዛሬ ይገባሉ የተባለበት ቀን assign አደረገኝ እኔን። አንቺ ነሽ የምትሄጂው፣ የካሜራ ሰው ተመደበልኝ፣ ይዘሽ ሂጂ አለኝ። ከዛ እኔ ከኤምባሲው ጋር በጣም እገናኝ ነበረና ዛሬ ይመጣሉ ተብሏል ሲባል አዎ እኛም ሰምተናል።
ይሄ እኮ investigation ብቻ ሳይሆን ትልቅ ኦፕሬሽን ነው።
ኦፕሬሽን፣ ከባድ ኦፕሬሽን። እንደሚመጡ በተነገረበት ሰዓት እነሱ አጣርተዋል። ትልቁ ስህተት የተሰራው ምንድን ነው? ዜናውን ሲሰራው የኬንያ ፓስፖርት ተሰጣቸው ይላል ሲጽፈው። የኬንያውን ፓስፖርት ሲያገኙት በጣም ተደሰቱ፣ ሳሙት ምናምን ይላል። ከዛ I was like confused ሆንኩ እሱ ላይ። እና በምንድን ነው የሚመጡት ብዬ ሳጣራ በኬንያ Airways ነው የሚመጡት ተባለ። ኬንያ Airways ና Ethiopian Airlines በተወሰነ ልዩነት ነው land የሚያደርጉት። የአጋጣሚ የኤምባሲውም አምባሳደር የኛ አምባሳደር ስለነበር አብሮ የሚመጣው ጉዳዩን አያውቀውም፣ ግን እሳቸው ይቀር የነበረው ceremony በጣም አስገራሚ ነበረ። ያልመጣ ጋዜጠኛ የለም። Literally ቴሌቪዥን ብቻ ዘጠኝ ካሜራ ተደርድሯል ታሪኩን ሊዘግብ። CNN የለ፣ ቢቢሲ የለ፣ ትላልቆቹ በል የሀገር ውስጥ በል፣ እኛም ያው እዛው ኔሽን ስለነበርኩ እኛም አለን። በጣም ሰፊ ስለነበር ያኔ ሚዲያው በጣም ያደገበት time ስለነበረ ማለት
ይሄ ማለት በእኛ 1995 ይመስለኛል።
93 አካባቢ፣ 92፣ 93።
93፣ 94 መሰለኝ፣ 94 ወይ 95 ነው።
ልክ ነህ። አዎ፣ በአማርኛው ስጆ አይደለም። አዎ ልክ ነህ። 94፣ 95 በእኛ ይሆናል እንደዛ። ልክ ነህ። እና እንደሚመጡ ከታወቀበት ጊዜ ጀምሮ መገናኛ ብዙኃን በስፋት ነበር የሚዘግቡት ይህንን ነገር። በተለይ ለማዳራካ Day ይመጣሉ ከተባለ ጊዜ
እኔ ራሴ በጣም suspense ሆንኩኝ እኮ።
እኔም ጠበቅኩኝ ምን ሊመጣ እንደሚችል ለማየት በጣም ጓጓን። ከኤምባሲው ጋር እንዳልኩ በቅርብ እየተነጋገርን ነበር የምንሄደው። ያው ያን የምንነጋገረው እንደ ኢትዮጵያዊ ነው።
Secret በሚስጥር ነው።
የኔሽንን መለዮ ባረግም ግን ደግሞ ኢትዮጵያዊ መሆንን መርሳት የለብህም። በዚህ ማለት Double agent ሆነን ነበር የምንጫወተው ና በጣም የመረጃ እንቀባበል ነበርና እነሱ መረጃውን አቀብለዋል ለሚመለከተው አካል፣ በተለይ በኢትዮጵያ side ያለውን።
Double agent ሆነሽ።
ግን የሚመጣውን ነገር ለመቀበል ዝግጁ ነበረ ና ማመን አልቻልኩም። ያየሁትን የአቀባበል ስነ ስርዓት፣ ቤተሰቦቻቸው መጥተዋል። እንደኛ የምትለው የአርበኞች ማህበር በእነሱ የማማወር ታጋዮች መጥተዋል። ጋዜጠኞች አሉ፣ የመንግስት ባለስልጣናቶች አሉ፣ የፓርላማ አባላት አሉ።
በዛ ላይ አንቺ ዜግነቴን መልሽ ተብለሽ አደራ ተቀብለሻል።
በጣም ከባድ ነበረና እስቲ ቆይ የሚሆነውን ነገር ማየት ነው አይደል? እስከሚወጡ ከኤርፖርት መጠበቅ አለብህ። ሲወጡ እልልታው፣ ጭፈራው በደንብ ያው ኬንያኖች ሙዚቃ ስለሚወዱ ደማቅ አቀባበል ተደረገላቸው። ሲወጡ አየኋቸው፣ ራሳቸው ናቸው እና ሌሎች አብሯቸው ሶስትና አራት ሰዎች አየሁ ማለት ነው። ልጃቸውንም አየሁት። መጀመሪያ ያገኘሁት እሱ አይደል? አላመንኩም። ያኔ ሳያቸው ለብሰው የነበረው ልብስ በአካል ያገኘኋቸው ጊዜ ማለት ነው፣ የተጣጣፈ ሱሪ፣ በጣም ያው በችግር ውስጥ ያሉ እንደሆነ ትረዳለህ። በቃ እንደ ማንም አባት ልብህ የሚሰበርበት ማለት ነው። ሲመጡ በጣም ዘንጠው የሚያምር ቡኒ ሱፍ ከነ cap ኡ match የሚያደርግ ማለት ነው። እና ትንሽ ያነክሳሉ እና ለዚ በጣም የምታምር ገዘራ ነገር ይዘው አላመንኩም።
ዱላ ስለዚህ ተስማምተው ነው ማለት ነው እሳቸው።
በቃ መጡ። እንዴት እንደሆነ በኋላ ነው የምትረዳው እንግዲህ ታሪኩንና እኔ ያኔ ልቤ ይመታ ነበር፣ ማመን አቅቶኝ ማለት ነው። ያ የነበረ ልመና፣ ያ የነበረ ቁጭት በዚህ ፍጥነት ተቀይሮ እንደዚህ ይሆናል ብዬ አላሰብኩም። ከዛ ሲወጡ ደነገጡ። እንደዚህ አይነት reception ይኖራል ብለው አላሰቡም። ገባ? ያው ኑ እና ሀገር ትጎበኛላችሁ ብሎ አቅሎም ጠርቷቸው ሊሆን ይችላል ብዬ ነው የማስበው። ገባ? ጆሴፍ የራሱን ድራማ ስለሚሰራ እሳቸው ለዛ ድራማ መጫወቻ ሆኑ ይመስለኛል። መጨረሻ ላይ ወጡና በቃ ሁሉንም አረጋጉና ንግግር ያደርጋሉ ተባለ። አሁን እኔ የምሰማው ጉዱን አልኩ ማለት ነው። ምን ሊያወሩ እንደሚችሉ ማዳምጠው እኔ ብቻ ነኝ። እኔ ብቻ ነበርኩ በወቅቱ አማርኛ መስማት የምችለው። እንግዲህ ምን ይባላል የሚለውንም ለመስማት ማለት ነው። ፕሮግራሙን የሚመራው አንድ MP ነበር፣ የፓርላማ አባል፣ የኬንያ ፓርላማ አባል ነው። ጸጥታ ምናምን ብሎ አረጋግቶ ጀነራል ስታንሊ ማቴጌ ከ50 ዓመት በኋላ ወደ ኢትዮጵያ መጡ ምናምን እያለ ወደ ኬንያ መጡ እያለ እንትን ያደርጋል፣ ያስተዋውቃል።
ወደ ኬንያ
እና ከመጡ በኋላ ቆሙ እንደዚህ ፊት ለፊት እያየናቸው ማለት ነው። ካሜራ ኤርፖርቱ ላይ ተዘጋጅቶ በጣም ትልቅ ceremony ነው እኮ የምልህ፣ የአቀባበል ስነ ስርዓት ማለት ነው።
እዛው ኤርፖርት ውስጥ ነው።
አንደኛ የክብር እንግዳ ናቸው። አስበሃል? በሙዋይ ኪባኪ በፕሬዚዳንቱ የተጋበዙ የክብር እንግዳ ናቸው። ከዛ ምን አለ የፓርላማ አባል እያስተዋወቀ፣ ያው እንግዲህ እንደምታውቁት ካቋያቸው ካኗኗራቸው
እንግሊዝኛውን ረስተውታል።
ኪኩዩም ናቸው፣ ስዋሂሊውንም ኪኩዩንም ረስተውታል። ከዛ ደስ አለኝ። በቃ አሁን እኔ ብቻ ነኝ የምሰማው አማርኛ ማለት ነው አልኩ። ምክንያቱም አማርኛ ሊሰሙ አይችሉም እና አማርኛ ነው የሚናገሩት ሲባል ያው ኬንያኖች አያስተባብሉም ታውቃለህ። ጩኸቱን ትሰማለህ። ማለት እንደዚህ አይነት ነገር ልትቀበል አትችልም። የትኛውም እድሜ ላይ፣ በተለይ የወጡበት እድሜ ላይ 34 አፍ መፍቻ ቋንቋህን ልትረሳበት የምትችልበት እድሜ አይደለም።
ኬንያኖች ደግሞ ሁለት ሶስት ቋንቋ መናገር ይችላሉ። እንግሊዝኛ ይችላሉ፣ ስዋሂሊ ግድ ነው። ከዛ ደግሞ የየ tribe ኣቸውን ቋንቋ ይናገራሉ። ና ያንን አለማግኘት ማለት በጣም ከባድ ነው አይደል?
በጣም።
ድብልቅልቅ ያለ ነገር ተፈጠረ ነው ምልህ። ከዛ ውጡና ንግግር አድርጉ ተባለ። ንግግር አረጉ። እኔ የምትሉትን ሰው አላቀውም አሉ።
በአማርኛ ማለት ነው።
በአማርኛ፣ እኔ ብቻ የምሰማው። ከዛ የሚያስተረጉመው ደግሞ የኛ አምባሳደር ሆነ። በአጋጣሚ አማርኛ ስለሚችል፣ እሱ እዛ ስለተገኘ፣ በአጋጣሚ ነው የተገኘው። እና የምትሰሟቸው ያው የሚሉት ይሄንን ነው እያለ ያስተረጉማል። እኔ በጣም በቃ የዛን ሰዓት ምን እንደሚሰማ ወይ ስሙኒ በጣም ስብስብ ነው ያልኩትና የምትሉትን ሰውዬ አላቅም፣ ግን የእናትህ ወንድም ነው ሲሉኝ እሰማለሁ።
5 ሳንቲም አከል።
አየህ፣ የተነገራቸው ነገር ኢትዮጵያዊ ስትሆን አለ እኮ ለሀቅ፣ በተለይ አባቶች ለሀቅና ለእውነታቸው የሚሞቱት ነገር አለ። እና እዛ ቦታ ላይ ግን የተፈጠረ ነገር አለ። ወይ ዋሽተው በደንብ አልዋሹም፣ ወይ የተነገራቸውን ደግሞ በደንብ በቃ ወይ መተውም አደለ፣ ይሄኔ እንደዚህ አይነት ነገር ውስጥ አልገባም የሚለውን ነገር፣ ሁለት ነገር ውስጥ በጣም በዛ ነገር እንደተቸገሩ ያስታውቃል።
ድራማውንም አልሰሩትም።
ድብልቅልቅ አለ ነው የምልህ። ድብልቅልቅ፣ ያ reception ተበላሸ እኮ ነው የምልህ። እሱ ያስተረጉማል በቃ በቀጥታ እሳቸው የሚሉትን በእንግሊዝኛ እየመለሰ ለህዝቡ ያደርሳል። እሳቸው ደግሞ ያው እኔ አላውቀውም ይሄን ሰውዬ አሉ። ግን የእናቱ ወንድም ነው ሲሉ ሰምቻለሁ አሉ። ምንም እንደማይገናኙ ግን ይታወቃል። በጣም ደስ አለኝ። At least ነጻ ወጣ።
ሰው ምንም clue የለውም እስከዛ ደቂቃ ድረስ።
በቃ ተበጠበጠ። ሁላችንም ያንን ይዘን ወዲያው አፋፍሰዋቸው በጥቁር መኪና ወስደው ይዘዋቸው ወጡ። አምስት እንደዚህ ይሆናሉ ሲመጡ። ማመን ያቃተኝ፣ ይሄ እንዴት happen ያደርጋል ብለህ እንደ ኢትዮጵያዊም የሚሰማህ ነገር አለ። ታሪኩ ከአንተ ጋር ብትፈልገውም ባትፈልገውም ስለሚያያዝ ማለት ነው። ከዛ በቃ ወጣንና ሁላችንም ሚዲያዎች ሩጫ ዜና ለመስራት ነው። ሁሉም መገናኛ ብዙኃን በሚገርም ሁኔታ እንደው ተጠናንቶ ይመስላል የዜናውን lead የሰራው የሚመስልህ። ከ50 ዓመት በኋላ ጀነራል ስታንሊ ማቴንጊ ወደ ሀገራቸው መጡ with identity crisis። ሁሉም የዘገቡ በዚህ መልኩ ነው። የሚገርም ልክ የተሰጣጣን ነው የሚመስልህ lead ኡን እና identity crisis ኡን ያውቁታል እነሱ፣ ባለሙያም ሁሉ ነው የጋበዙበት። Like አንድ ሰው የትኛውም አይነት ችግር ውስጥ ቢሆን 34 ዓመት ከሞላ በኋላ ቋንቋውን ሊረሳ ይችላሉ የሚል ነገር ሁሉ እስኪያስመረምሩ ድረስ ማለት ነው። ያ ነገር ቀጠለ። በቃ ውዝግቡ ከዛች ቀን ማታ ጀምሮ ወደ 10 ሰዓት አካባቢ ይመስለኛል አንድ ያደረጉት፣ ከዛ ሰዓት ጀምሮ ተበጠበጠ ነው ምልህና አንዳንዴ
ከዛ አንቺ ምን አደረግሽ?
ነጻነት ነው የሚሰማ። እኔ ዜናውን ሰርቼ ወጣሁ። ያው identity crisis ኡ እንዳለ እኔ የማምንበትንም ነገር አስቀምጬ ማለት ነው። ኬንያዊ ሊሆኑ እንደማይችሉ በደንብ ጥርጣሬውን ማስቀመጥ ስለነበረብን አስቀመጥን። ያየናቸውና የወሰድናቸው footage ኦች ነበሩ።
እዛ እዚሁ ኢትዮጵያ
ሲቀበሉ፣ እዚህ ሲመጡ አንዳንዶቹ reaction ኖች clearly ያሳዩሃል። ከዛ ጋር associate የማያደርጉ reaction ኖች እንደሆኑ ምናልባት እንደ ኢትዮጵያ ብቻ የምንረዳቸው። ስለዚህ እነዛን ነገሮች value መደረግ ስለነበረባቸው ተጠቀምኩባቸው ናለች ሌሎች ሚዲያዎች ያልያዟቸው footage ኦች ማለት ነው። እና more conflict ኡን አገነነው ማለት ነው። እዛ የሚቀጥለው ቀን I remember አርብ ነው የነበረው። ቅዳሜ ስራ ስላልነበረን በየፊናችን ነበረን። የሆነ ሰዓት ላይ ተደወለልኝ፣ ቅዳሜ ቀን ማለት ነው።
ምግብ አገር ተቀጣጥሎ እንዴት ነው?
በጣም፣ እና ሌሊቱን እንዴት እንዳደሩ ራሱ ማሰብ እስከሚያቅተኝ ድረስ ማለት ነው። ነይ መምጣት አለብሽ፣ ፓን አፍሪክ የሚባል ሆቴል አለ፣ እዛ ነው ያረፉት፣ እህል አልበላም ብለዋል ምናምን ተባልኩ ማለት ነው። ያው በቃ ዘና የምትልበት አንዱ ነገር እሱ ነው። እንደ ኢትዮጵያዊ ወጣ ስትል የማታውቀውን አይነት ያለመድከውን አይነት ምግብ ልትበላ አትችልም። ስለዚህ ይህን understand ማድረግ አለባቸው። ኬንያ ቢሆኑማ በፍቅር የናፈቃቸውን ይበሉ ነበረ።
የናፈቃቸውን
ና ሄድኩ ተጠርቼ ማለት ነው። ሄጄ አገኘኋቸው። የሚገርምህ ነገር መጀመሪያ ያገኘሁት ልጃቸውን ነው። ሲያይኝ በጣም ነው የደነገጠው፣ ማመን ያቃተው። ከዛ አንድ ነገር ብቻ ነው የምፈልገው፣ ፓስፖርታቸውን አሳየኝ አልኩት። ያቺ የተጻፈችው ነገር ቆርቁራኝ ስለነበር ማለት ነው። Like የኬንያ ፓስፖርት ሲያገኙ በጣም ደስተኛ ሆኑ፣ ሳሙት ምናምን ያላት ገለጻ በጣም strike ታደርግ ስለነበረ ማወቅ ነው ፈልገው። አልሰጥሽም አለኝ ማለት ነው። No፣ እኔ በእጄ አልፈልግም፣ አትስጠኝ፣ እንደዚህ ይዘህ ብቻ አሳየኝ አልኩት። ሲያወጣው የኢትዮጵያ ፓስፖርት ነው። የሚገርም ነገር። ከዛ እንደውም እዩ ብሎ ሰጠኝ። ስገልጠው የመጡበት ቀን ነው issue የተደረገው ራሱ ፓስፖርቱ። ይዤው በቃ አመሰግናለሁ እየመለስኩለት ና እንደዚህ አይነት ነገር ግን መስራት የነበረባቸው የመጣው ከእህቱ ጋርና ከሁለት ጓደኞቹ ጋር ነው። ታምናለህ ይሄን? እሱ ከሁለት ጓደኞቹ ከእህቱ ጋር እሳቸው ተጨምረው ማለት ነው። ይሄ በጣም የሀገር ጉዳይ ነው።
በጣም እኔ እንዴት አድርጌ እንደማስረዳህ አላውቅም። ያበሳጫል ስታየውና
በጣም ከባድ ታሪክ ነው። በነገራችን ላይ እዚህ ውስጥ እንግዲህ ብዙ ነገሮችን ነው የምትመለከቹ። የመጀመሪያ የሚዲያ power ን ነው።
በጣም።
እንግዲህ ብዙ ጊዜ ምዕራባውያኑን ይሄ false accusation የሚባለውን ነገር፣ የሌለን cooked የሆነ story ን እየፈጠሩ ይሰራሉ ለሚባለው ነገር በእኛው በራሳችን እንግዲህ ከተሰራ እንኳን እንግዲህ ትልቅ የሀገር ኩራት፣ የሀገር symbol የሆኑ ሰውን በዚህ ልክ ታሪኩን ማደበላለቅ ምን ያህል እንደሚቻል ነው። ሁለተኛ እንዲህ አይነት የሀገር ዋልታና ማገር የሆኑ እንግዲህ African founding fathers የሚባሉት ውስጥ የሚመደቡ ሰው ናቸው እንዲህ አይነት ሰውና ብዙ አስገራሚ እንዲህ አይነት ላናቃቸው የምንችላቸው አይነት ታሪኮች እንዴት እንደተሰሩ ትመለከቻለሽ። ከዛ ውጭ እንግዲህ ላንቺም personally ካገኘሽው pride በላይ የሀገርን ዲፕሎማሲ ግንኙነት የሚያበላሹ እንዲህ አይነት personal story የሚመስሉ ነገሮች ደግሞ እንዴት እንደሚፈጠሩም የሚያሳይ ነው እና ብዙ ነገር ሊመነዘርለት የሚችል ታሪክ ነው።
በጣም በብዙ ነገር ተመንዝሯል። ምክንያቱም ታሪኩ ረጅም ነው፣ አውርተን አንጨርሰውም። ግን መጨረሻ ላይ ያደረግነው ነገር ምንድን ነው? ከኤምባሲው ጋር በጣም በጥብቀት እንሰራ ነበር። የሚገርም ነገር interview መደረግ እንዳለበት ኤምባሲው እስከ ማመን ደርሰው፣ የኢትዮጵያን ኤምባሲ ማለት ነው፣ ምን ሊጠየቅ እንደሚችል እንዲዘጋጁ እስከ ማድረግ ድረስ ገፍቼ ሄጃለሁ። የሙያ ስነ ምግባር ላይሆን ይችላል፣ ግን ግዴታ ነበረ። እዚህ ጋር የምታየው ሀገርህን ነው፣ ሙያውን ብቻ ስላልሆነ ማለት ነው። ምክንያቱም መዘጋጀት አለብን። በማንናቀው ጉዳይ ላይ እንደ ሀገር ተላልፈን መሰጠት የለብንም። ሰዎች የራሳቸውን ድክመት እንዴት ወደ አንተ እንደሚያዞሩትም ታያለህ እና እዛ ጋር የተሰራውን ሸፍጥ እንዴት ልታዞረው እንደምትችል ወደ ሀገር ያየሁበትም አጋጣሚ ነበረና ያንን ነገር በተቻለ መጠን ከኤምባሲው ጋር በጣም ለማስቀረት ሞክረናል።
ስለዚህ ከዛ በኋላ ነው ዲኤንኤ እንዲመረመሩ የተደረገው።
Test ኡ በማያውቁበት መንገድ፣ ያውም እውቅና በሌለው መንገድ ነው።
ማን ነው ያስመረመረው? የኢትዮጵያ ኤምባሲ ወይስ እነሱ ራሳቸው?
ራሳቸው ናቸው ያስመረመሩት። ምክንያቱም አመመኝም አሉ። ምርመራን ታኮ በዛው DNA ው test ተደረገ። የአጋጣሚ በወቅቱ የነበረው የኛ አምባሳደር፣ አምባሳደር ሙራድ ይባላሉ። እሳቸውም እንደውም በቃ መልሰው issue ን በጣም አገነኑት። Without his consent እና እኛም ሳንጠየቅ፣ ፈቃዳቸው ሳይጠየቅ፣ እኛም እንደ ኤምባሲ ሳንጠየቅ DNA test ማድረጋችንን በህግ ያስጠይቃል። ይሄንን ያነሳባቸውና ሌላ ታሪክ ተፈጠረ። እሱ ጋር ደግሞ ያው ይቅርታ መጠየቅ አለበት መንግስት ብለው እስከሚሄድ ድረስ፣ push እስከ ማድረግ ድረስ ሄዱ። ትልቁ ነገር እዛ ጋር የነበረው ግን ጥፋቱ ወደ ኢትዮጵያ ሊገለበጥ የነበረውን ነገር መመለስ ነበረብን። ሊሄድ ነበረ በቀጥታ ማለት ታሪኩ በጣም ሰፊ ስለሆነ ነው ምነግርህ። ግን ተጠያቂ ሊያደርጉን የሚሞክሩበት ርቀት ነበር፣ የሄዱበት ርቀት ነበረ። እሱም መመለስ ነበረ።
ጅራፍ ራሱ ገርፎ ራሱ ይጮሃል አይነት
ሆነ። የ DNA ዋ test ግን በጣም አስደነገጠቻቸው። ምክንያቱም ከሳቸው ፈቃድ ውጭ ነው የተካሄደው። መንግስትም ማወቅ ነበረበት፣ የኢትዮጵያ መንግስት በኤምባሲው በኩል፣ እሱም አልተደረገም። ይሄን ሊያስጠይቅ እንደሚችል ሌሎችም ታሪኮች አንስተን በአስቸኳይ ወደ ሀገራቸው እንዲመለሱ የሚል ነገር ነው ያቀረበው የነበረው አምባሳደር ሙራድ። እንደተባለው ግን የተጠሩት ለማዳራካ Day አይደለም፣ የክብር እንግዳ ተደርገው officially ፕሬዚዳንት ሞያ ኪባኪ ይቅርታ ጠየቁ ማለት ነው እንደማይገኙ። የማዳራካ Day እሳቸው ባልተገኙበት ተከበረ።
ከባድ ነው።
በጣም ትልቅ loss፣ ትልቅ crisis ነበር እና መጨረሻ ላይ አብዛኛውን ነገር ከተደረገ በኋላ ወደ ሀገራቸው እንዲመለሱ፣ እኛ እንግዲህ በየጊዜው ይህንን ስንዘግብ እንቆጣለን፣ ይወጣል ዜናው፣ እነዚህ ሁሉ conflict ኦች ይወጣሉ እና ጆሴፍ ካሪሚ ጋር ተያያዝን ነው ምልህ። በቃ ገባው የት ጋር እንደሆነ ነገሮች እየቆሙበት እንዳለ። ጋዜጣዊ መግለጫ ይሰጣሉ አለ፣ አይሰጡም። ክርክር ውስጥ እንገባለን። መስጠትም ካለባቸው በቋንቋቸው ስለሆነ መስማት አለባቸው። እኔ እንድገባ አይፈልግም። እኔ ነኝ አማርኛ የምሰማው። በጣም ብዙ fight ነበረ። እንዲህ ቀላል እንዳይመስልህ። ብዙ ሰው የሚፈራ የነበረው ያው ለህይወትሽ ሁሉ ያሰጋሻል የሚለው ነገር ላይ ነበረ። ያው እንግዲህ እግዚአብሔር በሚጠብቅህ ይጠብቅሃል። አላማህንም ይዞ መጨረሻ ላይ ምንም ነገር ሳይሳካ ሲቀር ከወደ ሀገራቸው ይመለሱ የሚለው ውሳኔ ላይ ይደርሳሉ። Nation ያ መረጃ ይደርሰዋል፣ መቼ እንደሚሄዱ፣ flight ኣቸው፣ everything መረጃው ነበረው። እና በጣም የደነቀኝ የጋዜጠኝነትን ብቃት ደግሞ ልክ ታያለ በዛ ደረጃና ቀጥታ ኤርፖርት ድረስ ካሜራማኖች እንዲገቡ በማድረግ፣ በማይታወቅበት ምክንያት ማለት ነው፣ ሰዎቹ ሲገቡ ለመያዝ ማለት ነው። ያንን አሰናድተው በሌሊት አስበሃል። እንዲህ አይነት commitment አይፈቀድልንም፣ ግን እንግዲህ ሰርተው ታየውት እነሱ ስላረጉት ነው ምነግርህ። አገር አማን ነው ብለው እነሱ ሲገቡ ያዩዋቸዋል። ና 6 ሰዓት ዜና እኔ እንደ ሰው ነው ቁጭ ብዬ ያየሁት ማለት ነው። ተሳፍረው ወደ ኢትዮጵያ ሲመለሱ ማለት ነው። ምን እንደሆነ ታውቃለህ? ምንም አይነት ፍተሻ ሳይደረግላቸው በ VIP room ነው የገቡት። እና ያን ነገር የኬንያን ሕዝብ አስቆጣው። ያኔ አጋጣሚ በአልሸባብ በምናምን በጣም ጥቃት ይደርስበት የነበረበት ጊዜ ስለነበረ እንዲህ አይነት ነገሮችን ክፍተት ለምን ትሰጣለህ?
ምንም አይነት check point ኦችን ሳያልፉ፣ ምንም አይነት ፍተሻ ሳይደረግላቸው ወደ መሳፈሪያ ጣቢያ መሄድ አይችሉም በህጉ መሰረት። ያንን ግን ሰብረው እንዲሄዱ ተመቻቸላቸው ማለት ነው።
ለጋዜጠኞቹ?
ለእኛ ሰዎች፣ ለእነ አቶ ለማ አያኖና ለቤተሰቦቻቸው። ያንን ዜና ላይ ያወጡት። ከዛ ጆሴፍ ካሪሚን target አድርገው ዜና ሰሩበት ማለት ነው። ምን ያህል ውሸት እንደሆነ፣ ውሸቱ ምን ድረስ እንደሰፋ፣ የሀገር ደህንነትን ራሱ ጥያቄ ውስጥ የሚከት፣ አንድ passenger፣ አንድ ተሳፋሪ ያለምንም ፍተሻ ዝም ብሎ አልፎ መግባት አይችልም ወደ አይሮፕላን። እና ያንን ዜና ሰሩ። ያ ነገር በድል ተጠናቀቀ። ለማንኛውም በእኛ side ያለው ልጁ ከ CNN journalist award ላይ disqualify ተደረገ።
ከዛ አንቺ ታጭተሽ ነበር ልበል ወይስ ለሌላ award ነው?
ለሌላ award ነው፣ ግን ይሄኛው የእሱ ነው የነበረው። እሱ የታጨበት ያው CNN disqualify ያደረገው ስላልተሳካለት፣ ትልቁ ህልሙ የነበረው የታጨበት እሳቸውን ወደ ሀገር መመለስ ነው። ጫፍ ደርሶ ነበረ፣ ግን ሳይሆንለት ቀረና ያው እኔ ይዤ የመጣሁት መረጃ ብዙ ነገሮችን አበላሽቶበታል። ሀገሬንም መቼም ያዳንኩ ይመስለኛል።
እንግዲህ አትሌት አበበ ቢቂላ በሮም ሜዳ ላይ ብቻውን ጣሊያንን ድል አደረገ እንደተባለው
በጣም በጣም ሰፊ ታሪክ ነው። የሚገርም ነገር
በኬንያ ናይሮቢ አንቺ ብቻሽን እንግዲህ በጣም ትልቅ ትግል የፈጸምሽበት ነው
ብሎ ነበር። ኔዘርላንድ ለትምህርት ሄጄ ይሄን ታሪክ ነግሬው አንድ እዛ ከፊልም ጋር በጣም ቅርበት ያለው የታወቀ ምሁር ነውና ይሄ እኮ የሆሊውድ ፊልም ነው ነበር ያለው። ሆሊውድ ፊልም ነው የሚታየኝ ሁሉ እስኪለኝ ድረስ ማለት ነው። እና እስቲ ጻፊው ምናምን ይለኛል እና ጀምሬው የተውኳቸው ነገሮች ስለነበሩ ነው እንጂ ለፊልምም ባይበቃ ታሪክ እንደ ታሪክ ግን መቀመጥ እንዳለበት አምናለሁኝ። ስወጣ ግን የሰጡኝ ነገር እሱ ነው። ትልቅ ሰርተፊኬት ከ Nation ማለት ነው። ከዛ እነዚህን story ዎች የሰራናቸውን በሙሉ በፊልም ቀርጸው ይሄ ያንቺ ስራ ነው ብሎ ነበር።
ስለዚህ document አድርገሽዋል።
ሙቴ፣ አዎ ሙቴ።
Definitely አንድ ቀን ፊልም ይሰራል ብዬ አስባለሁኝ።
እግዚአብሔር ሲፈቅድ።
አዎ፣ በጣም የሚገርም፣ እንደው ማሳጠረ ነው እንጂ ረዥም ታሪክ ነው።
በጣም አሳጥረ ነው። ብዙ ታሪኮች ከመሀሉ ላይ ቀንሼልህ ነው፣ ምክንያቱም አይበቃንም። ብቻውን ራሱ አንድ session ነው።
በጣም የሚገርም ነው። ሌላ እዛው ኬንያ ደግሞ ሌላ ክስተት፣ በጣም እንግዲህ የኬንያ ምርጫ ሁሌ በውዝግብ የተሞላ እንደሆነ ይታወቃል እና በዛ በቆየሽበት አመት ውስጥ ከምርጫ ቅስቀሳው እስከ ውጤት ወይም post conflict ድረስ ያለውን ነገር ደግሞ የመዘገብ ሌላ ደግሞ እድል አግኝተሻል።
አዎ፣ ምርጫዎች አጋጥሞኛል። ሁለቱም ከባባድ ምርጫዎቹ ጋር ተሳትፌያለሁ በሚገርም ሁኔታ። ምናልባት በጣም የኬንያ ምርጫ ከባድ የሚባሉ ጊዜያቶችን አሳልፈዋል። ማለት የሰው ሕይወት cost ያደረገ ማለት ነው። እስከ መገዳደል በጣም ብዙ አይነት ችግር ውስጥ እስከ መግባት ውስጥ ሄደዋል ና እሱ መሀል ውስጥ ነበርኩ እኔና እሱን የመዘገብ እድል አጋጥሞኛል። ከዛ ውስጥ በጣም የሚገርመኝ የቀድሞ የኬንያ ፕሬዚዳንት ጆሞ ኬንያታ የምርጫ ቅስቀሳ ሲያደርግ አንዱ የተመደብኩት እኔ ነበርኩ ያን ቅስቀሳ እንድዘግብና ጎሮጎሾ የሚባል አካባቢ ነው። ጎሮጎሾ ማለት እነዚህ slums area የምንላቸው የሉም? ከእንደዚህ አይነት፣ እንዴት እንደምንገልጸው በአማርኛ አላውቅም። Slums
በጣም ይሄ ጥቅጥቅ ብለው ሰዎች የሚኖሩበት፣ በኢኮኖሚ ድህነት ውስጥ የሚገኙ ሰዎች ያሉበት
እንዲህ አይነት ቦታዎች ውስጥ አሏቸው። እንደ ኪቢራ፣ በኪቢራ ስለሚታወቅ ነው። ጎሮጎሾም እንደዛ አይነት ቦታ ነው። Campaign ያደረግ ነበርና አንድ campaign አብሬው ተሳትፌያለሁኝ እኔ በጋዜጠኝነት፣ እሱ campaign እያደረገ በጣም ብዙ ታሪኮች አሳልፌበታለሁ። By the way ኬንያ ከምርጫውን ባሻገር ከሞትም የተረፍኩባቸው ብዙ አጋጣሚዎችም ነበሩ።
ኧረ እባክሽ!
አዎ፣ ሁለት ሶስት አጋጣሚዎች።
እስኪ ንገሪን አንድ ሁለቱን።
አንደኛው personal ነው፣ ከስራ ጋር የተያያዘ አይደለም። ሸዋ ጓደኛ የሀዘን የገጥማትና እሷን ለማርዳት ሄጄ ነው እሱ የገጠመኝ ማለት ነው። ግን ብዙ ነገር ተማርኩበት። Advice ሳላረግ የነበረው ስሜት አደለ፣ ውጭ የሆነ ሰው ሲሞትብህ በጣም ይከብዳልና ተነስቼ ወጣሁኝ። ምንድን ነው የነበረው፣ በመሀል የዚህ የ Fredskorpset meeting ነበረንና ግማሽ አመት review እናደርገው ነበር እንዴት ሄዳችሁ ለሚለውና ታንዛኒያ ነው የነበረው ያ ፕሮግራም ና ከዛው ከኬንያ ነው የታንዛኒያ ቪዛ ጠይቀን
የሄዳችሁት።
እና ብዙ ልምዱ ስላልነበረኝ፣ እንዳልኩ የመጀመሪያ ጊዜ ሄድኩባቸው ስለሆነ፣ የቪዛ አሰጣጦች single ና multiple የሚባሉ አሉ አይደል? አንድ ጊዜ የምትሄድበት፣ ከዛ multiple ደግሞ አንዴ የተሰጡ እንደፈለግ ወጣ ገባ የምትልበት እስከተሰጠ ጊዜ ድረስ። So የታንዛኒያው ሲሰጠኝ ቪዛው single trip ሆኖ ለ3 ወር ነው። እና አሁን ስለ single trip ና multiple trip እውቀቱ አልነበረኝም። ምንም የማውቀው ታሪክ የለም። So ለእኔ የገባኝ የ3 ወር ቪዛ አለኝ የሚለው ነው። So single trip እና ለ3 ወር ከተባለ አንዴ ገብተህ 3 ወር መቆየት ትችላለህ ማለት ነው እንጂ እንደፈለክ ተመላልሰህ 3 ወር ማለት አይደለም።
እኔ የተረዳሁት ግን እንደዛ ነው። እኛ ስብሰባችን ሲያልቅ ወደ ኬንያ ተመለስን፣ ወደ የመጣንበት host ወደ ተደረግንበት ሀገር። So እኔ መጣሁ። ልክ ይሄ ታሪክ ሲመጣ እሷ ታንዛኒያ ስለነበረች የታንዛኒያ ቪዛ አለኝ ብዬ ተነስቼ ወጣሁ። በ border አስበዋል። ምክንያቱም ከናይሮቢ ታንዛኒያ ብዙ ሩቅ አይደለም፣ ይኬዳል በትራንስፖርት። በጣም 100% እርግጠኛ ሆኜ እኮ ነው የምነግርህ። የ3 ወር ቪዛ አለኝ ብዬ ፓስፖርቴን በኩራት ይዤ እና ባሱ የሚሄደው ሌሊት ነው፣ አስበዋል። የሌሊት ጉዞ ነው። መጽሐፌን ይዤ ሌሊት ላለመተኛት፣ ምክንያቱም ጉዞ ላይ ከማላቃቸው ሰዎች ጋር ስለሚሄድ ምናምን ብዬ ተቆጥቤ መጽሐፌን ይዤ አርብ ቀን ነው ሄጄ እሷ ጋር ቆይቼ እሁድ ማታ ለመመለስ ነው ፕላን ያደረግነው። ጉዞ ጀመርኩልህና የሁለቱ border ናማንጋ የሚባል border አላቸው፣ የኬንያና የታንዛኒያ። የኬንያውን አለፍኩት። ታንዛኒያ ጋር ስንደርስ መዳረሻው አሩሻ መዳረሻ ማለት ነው። መጡ፣ ድንገት እየገቡ check ያደርጋሉ። ከዛ ቁጭ ብያለሁ እኔና "Madam, passport" ይለኛል ማለት ነውና ፓስፖርትሽን አሳየኝ ሲለኝ
በኩራት
አድርጌ ሰጠሁት ነው ብልህ። ከዛ ፓስፖርቴን ገለጥ አድርጎ አየውና እኔ ምንም ወደ መጽሐፍ የተመለስኩ አይቶ ይመልስልኛል ብዬ ማለት ነው። ተቆጣጣሪ እንደሆነ ገብቶኛል። ከዛ ውጭ ያለኝ ማለት ነው። ተነሽና ውጭ ሲለኝ ለምን እንዴት ብዬ ልከራከር? ፓስፖርቴን ይዞት ወጣ። ስለዚህ ፓስፖርት ስለሆነ ተከትለ መሮጥ ነው ያለብህ። ወጣው ተከትየውና እቃሽን ይዘሽ ውረጂ ያለኝ ማለት ነው። ብዙ ነገር አልያዝኩም። እቃዬን ይዤ ለምንድን ነው የምታስወርደኝ ምናምን ስል ይሄ ህገወጥ ነው አለኝ። ቪዛ የለሽም፣ የያዝሽው ቪዛ already ለአንድ ጊዜ ተጠቅመሽበት ያለቀ ነው። No፣ የ3 ወር አለኝ፣ እከራከርልሃለሁ። No, single trip ይለኛል። አሁን ያኔ ነው መረዳት የምትጀምሩ። ምንድን ነው single trip? እንደዚህ እንደዚህ ነው። ከእሱ ጋር እየተጨቃጨኩ አልሄደም ባሱ።
በስማ
ስንት ሰዓት እንደሚሆን ታውቃለህ? ሰዓቱ ከሌሊቱ 8 ሰዓት ተኩል 9 ሰዓት ይሆናል። በደረቅ ሌሊት ማለት ነው። በረሃ ነው። ልክ ባሱ ሲሄድ አቧራው ሲቦን ይታየኛል። Like እንደ በረሃ ማለት ነው። ሳየው አንድ ቤት ብቻ ነው ያለው። The whole ጫካ ነው። በስማም፣ እንደዛን ቀን በህይወቴ devastate ያደረኩበት ቀን ሊኖር አይችልም። ማለት ሰው ሀገር ነው፣ ምን እንደሚሆን አታውቅም።
ጌታዊ በህልም ያድርገው።
አድርገው ነው የምትለውና ከዛ ሌሎች ከኔ ጋር የሚወረዱ ሰዎች አሉ። እንደዚሁ ወንጀለኛ ተብለው የተያዙ ወይ ደግሞ ጥፋት አጥፍተው ይሆናል። ኬንያን ናቸው ግን አውርዷቸዋል። ኑ አለና ለካ ያቺ ቤት ፖሊስ ጣቢያ ናት። And it was Friday፣ አስበው፣ አርብ ቀን ፖሊስ ጣቢያ ገባህ ማለት አትወጣም ማለት ነው። እዚህ ቆዩ፣ ጠዋት ነግቶ የፖሊስ officer ኡ መጥቶ ውሳኔ እስከሚሰጥ ተባለ። ጸሎት መጽሐፍ ይዤ ነበር አልኩ፣ ደግማለሁ፣ አያልቅም። እሄዳለሁ፣ አይል ሀሳቤ አይሰበሰብም። አቡነ ዘበሰማያት ይጀመራል፣ መሀል ላይ ይቆማል። እንዴት ብዬ ልጸልይ? በቃ the only thing ያልኩት ፈጣሪ አውጣኝ፣ በየዋህነት ለመጣህበት ነገር ዋጋ መክፈል የለብህም። ግን እዛ ቆሜ ምን አየሁ መሰለ? ብዙ ስደተኛ ኢትዮጵያውያን እየታሰሩ ሲገቡ አየሁ።
በዛ ድንበር የሚያቋርጡ።
በዛ አቋርጦ South Africa የሚገቡ። በጣም ነው ያዘንኩት። የሚገርም ወዲያው እንደዚህ አይነት ስሜት ውስጥ ሆኜ ይሄ ነገር ሀሳቤን ሰረቀው። በጣም አያቸው ለኢትዮጵያኖች ናቸው። በጣም ነው ያዘንኩት። እንሰማ ነበር አደለ? ኢትዮጵያኖች
ከሌላ ቦታ ተይዘው እየመጡ ነው። ያቺ ናት ማቋረጫ።
አዎ፣ ያችን ድንበር ሲያቋርጡ እየተያዙ ማለት ነው። በኋላ ሳጣራ በኢትዮጵያ መንግስት በታንዛኒያና በ South Africa መካከል agreement አለ፣ ህገወጥ ዝውውርን ከማስቆም አንጻር ማለት ነው። ስለዚህ እነዚህ ሰዎች ህገወጥ ስለሆኑ በዛ በኩል ታስረው ይመጣሉ። በጣም የሚዘገንን ነገር ነበር ያየሁት።
ከዛ ተይዘው ምንድን ነው ይመለሳሉ ወይስ ምንድን ነው የሚደረጉ?
አይመለሱም፣ ወደ እስር ቤት ነው እንጂ የሚጣሉት በረሃ ውስጥ። እና ምን ያህል ዜጎቻችን በህገ ወጥ መንገድ ሄደው ሊከፍሉት የሚችሉትን ዋጋ ቆሜ ማየት ቻልኩ። ምናልባት በየትኛውም የጋዜጠኝነት ታሪኬ አቅጄ ልሰራው የማልችለውን ነገር በራሴ ጥፋትና አጋጣሚ ግን ይሄን ነገር አገኘሁት። የሚገርም ነገር ማለት ሀሳቤን ሰረቀው። እንዲህ ስንሰማለን አይደለ?
እዛቸው አንድ ክፍል ውስጥ ነው እነሱ መጥተው የታሰሩት።
ሌላ ክፍል አላቸው እነሱ። እኛ already አልታሰርንም። እኛ VIP እስረኛ በለው፣ እዛው police officer ኡ ቢሮ ውስጥ ቁጭ በሉ ነው ጠዋት መጥቶ ብይን እስኪሰጥበት።
እናንተ VIP እስረኛ ናችሁ።
ግን ያ moment እኔ ከራሴ ጋር የምጨነቅበትም ቢሆን የገዛ ወገንህ የፊጥኝ ታስሮ እየገባ ስታየው በጣም ብዙ ነገርና የሚደርስባቸው ውይ፣ በጣም ብዙ ነበሩ፣ በጣም ብዙ ነበሩ።
ብዙ ናቸው።
እና የተወሰኑት ጋር በርቀትም ቢሆን ቆመው case ኣቸው እስኪ እንትን እስኪል ታሪክ ይጠይቅ ነበረና የምትሰማቸው ታሪኮች ትንሽ ዘግናኝ ናቸው። በጣም inhuman የሆነ ነገር ታያለ። ያው በስደት ውስጥ ካለ ድረስ ወይም ደግሞ በህገወጥ ጉዞ ውስጥ እስካለ ድረስ እንዲህ አይነት ፈተናዎች ሊገጥሙህ እንደሚችሉ ታያለህና እሱ አገጠመኝም በህይወት ያረሳውም ግን ሳልታሰር አመለጥኩ። እድለኛ የሚያደርገኝ እሱ ነው።
እንዴት ታለቀ ከዛ ታሪኩ?
እነሱን እያየው ከእነሱን ታሪክ እያረኩ የራሴም እየጨነቀኝ ባለበት ሰዓት ያው ነጋ፣ መንጋቱ አይቀርም። ሲነጋ ሳየው በጣም የዘገነነኝ ያ ቦታ፣ ማለት እዛ ቦታ ላይ ሴት ሆነህ መገኘት እግዚአብሔር በታምራቱ ካልጠበቀ በስተቀር የምታርፍበት ቦታ አይደለም። It's a border፣ በሁለት ሀገራት መካከል ያለ border ላይ ነው የተገኘኸው። የአጋጣሚ police officer ኡ 3 ሰዓት አካባቢ ገባ። Case ኤን አስረዳሁት። ያው ኢትዮጵያዊ ስለሆንኩ በስደት የተያዝኩ ነው የመሰለው። ያው ያችን ህገ ወጥ ነገር ሳቋርጥ እንዳልሆነ አስረዳሁት። ኬንያ ውስጥ የመኖሪያ ፈቃድ፣ የስራ ፈቃድ ነበረኝ። ስለዚህ እሱን ሳወጣ ደነገጠ። ከዛ ደግሞ መታወቂያዬን አወጣሁ። የኔሽን ጋዜጠኛ ናት ይላል። እነዚህ ነገሮች save አረገኝ። በጣም በሚገርም ሁኔታ ደነገጠ፣ አልጠበቀም። ከዛ ምን ሆነሽ ነው ታዲያ ሲለኝ እኔ አሁን ነው controller ኡ ሲያወራ ነው የተረዳሁት አልኩት። ጥፋት እንደሆነ አውቃለሁ አልኩት። ምንም ማስተባበል አትችልም እዛ ቦታ ላይ። Single trip ና multiple trip የሚለውን understand አላረኩም። Only thing ያልኩት የ3 ወር በቃ አለኝ ብዬ ተማምኜ ነው የወጣሁት አልኩት። እዛ ደግሞ እስከምደርስ ሸዋ ትጠብቀኛለች ታንዛኒያ ካሁን ካሁን ትመጣለች ከባሱ ላይ ወረደች ብላ አስበው ሌሊቱን ተጉዘ ነው የምትደርሰው። ለእሷም መደወል አልቻልኩ ምንም። ከዛ ምን አለኝ፣ ስልክ ትፈልጊያለሽ አለኝ የምትደውይበት። በቃ ሊያስረኝ ነው ብዬ ይሁን ማሳወቁ አይከፋም ብዬ እንዳልኩ ለዛ ምክትል አምባሳደር አለ፣ ለእሱ ደወልኩለት የሆንኩትን ማወቅ ስላለበት ኤምባሲው፣ ምክንያቱም ከመጣው ጀምሮ ለኤምባሲው አሳውቅ ያለው እዛ እንደምኖር ለተወሰነ ጊዜ። በጣም ነው የደነገጠው። ይሄን ሳታማክሪኝ እንዴት ከሀገር ትወጪ እንዲህ ተሻግረሽ ትወጫለሽ? ያሁን በ border። ትንሽ ተቆጣኝ። ነገሮች ቀላል ይሆናሉ ተረጋጊ ያለኝ። ምንም አይነት ሳትዋሺ focused ሆነሽ የምታስረጂውን አስረጂ ብሎ መከረኝ። ከዛ ለእኛ group አለ አይደል የዚህ የ Friends Corps የፕሮግራሙ ጋር የመጡ ለእነሱም አሳወቅኩ። ምክንያቱም የምንኖረው በ team ነበረ። ለእነሱም አሳወቅኩ። እንደዚህ ሆነ። በጣም ደነገጡ። ያው የምታውቀው ነው፣ አርብ ከተያዝክ ታስረሃል ማለት ነው by default። በጣም አዘነልኝ። ግን like genuine የሆነ ነገር እንዳለ ስለገባው ፓስፖርቴ ላይ የሆነ ነገር መታበትና የታንዛኒያ ሽልንግ ይዘሻል አለኝ። አዎ። እዛ ጋ ሂጂና ቀይሪ ያለኝ። ምንም አላለኝም። ሄጄ ቀይሬ የመጣው በኬንያ ሽልንግ። እነዛ ጥቁር መኪናዎች ይታዩሻል አለኝ። ትንንሽ መኪናዎች ነበሩ ጥቁር። ተሳፍረሽ ናይሮቢ ሂጂ፣ next time ስትመጪ ቪዛ እንሰጥሻለን አለኝ። መቼም ይሄ የጸሎቴ ውጤት መሆን አለበት ብዬ አመስግኜ ተቀብዬ፣ እድል ነው ምነግርህ፣ በጣም እድለኛ በመሆኔ ነው። ስሄድ ግን ስለ እነዛ ልጆች እያሰብኩ ነው ወደ ኬንያ የተመለስኩት። ትልቅ የቤት ስራ ላይ ጭነውብኝ ማለት ነው። እና መጥቼ በሰላም ከገባ በኋላ ራሴን ካረጋጋው በኋላ በሁለተኛው ሶስተኛው ቀን ለኤምባሲው ሪፖርት አረግኩኝ። ይሄን ነገር follow ማድረግ አለባችሁ። አያያዛቸውም በቃ አስቸጋሪ ነው። በቃ የሚነግሩ ታሪክ በጣም ከባድ ስለነበረ እነዚህ አጋጣሚዎች በጣም ማልረሳቸው አጋጣሚዎች ናቸው። ከዛ በኋላ በህይወቴ የማልኩበት ቀን ነው። በ border የሚባል ላለመሻገር፣ ሰውየው እንዳለውም ቪዛ ቢኖረኝም ላልሻገር ለራሴ ቃል የገባሁበት ነው። አንደኛው ደግሞ እንደዚሁ እዛው ጎሮጎሾ አካባቢ ከኤችአይቪ ጋር የተያዘ ፕሮግራም ለመስራት ወጥተን የ World AIDS Day ን celebrate ለማድረግ እና በጣም bedridden የሆኑ ሁለት ከኤችአይቪ ጋር የሚኖሩ ባልና ሚስት interview ለማድረግ ሄደን፣ ጎሮጎሾ እንግዲህ ይገባሃል ምን አይነት ቦታ እንደሆነ ቅድም አስረድቻለሁ። እኛ እየሰራን ምንድን ነው የምትለው ዱርዬዎች ወይም ማጅራት መቺዎች መጡ። ከዛ አንዷን እንግሊዘኛ ብቻ ነው የሰማሁት። "Where is the camera?" ይላል። Big camera ነበር ይዘን የሄድነው እና ካሜራማኑ ደንግጦ ሰምቶታል። እኔም ሰምቻለሁ እንግሊዘኛ ስለሆነ፣ የቀረውን ስዋሂሊም ኪኩዩም ነው የተነገረውና ያንን understand ማድረግ አትችልም። Only thing ያየሁት ነገር ከ tripod ኡ ላይ ካሜራውን ነቅሎ አልጋው እኮ እንዴት አድርጌ ላስረዳ፣ በመሬቱና በአልጋው መካከል ያለው ርቀት እችን አክል አትሆንም። እንኳን ሰውና ካሜራ፣ ካሜራው ብቻውን አይገባም። እንደዚህ ልክተት ብለህ ልትደብቀው ብትል ገባ። እያየሁት ነው የገባው ካሜራማኑ ማለት ነው።
ጉድጓድ ነው።
አልጋውና መሬቱ ርቀቱ አልጋ ስር መግባቱ ነው። ርቀቱ ግን የዚህን ያህል ነው። አልኩህ እንኳን ሰውና ካሜራ፣ ካሜራ ብቻው እንደዚህ አድርገህ አታስገባውም። ካሜራው በጣም huge ነው። እሱን ሳየው ደነገጥኩ። ስለዚህ there is something የሆነ ነገር happen አድርጓል ውጪ ማለት ነው። ከዛ ሴትዮዋ ስትለምን እሰማታለሁ። ቋንቋው ግን አላውቀውም ኪኩዩ እንደሆነ በኋላ ነው የተረዳሁት። አብራኝ የነበረች ሌላ ጋዜጠኛ ነበረች። ዘላ አልጋ ውስጥ ገባች። እኔም ተከትዬ አልጋው ላይ ወጣው። ስልኳን አንስታ ወረወረች። ስልክሽን አጥፊ ያለችኝ፣ ስልኬን አጠፋው። እሷ ጣለችው። ስትለቀው ስልኳ ተበተነ።
ስለዚህ አይጠራም፣ ድምጽ ሰምተው እንዳይመጡ ነው። እኔ ግን switch off አረኳት እና ኪሴ ውስጥ ከተትኩት። ከዛም መጥተው ቆይተው ሲወጡ ንውጡ ተባልን። ከዛ እኔ እና እሷ እየተንቀጠቀጥን ነው ካልጋው ላይ እየወረድን ነው። ልክ ስንወጣ ለካ ረስተን ምን ገብተናል፣ tripod ኡንና ማይክሮፎኑን so ይዘውት ሄዱ። እሱን ለካ ይጠይቋት የነበረው አምጫቸው የት ነው ያሉት ሲባል ሌላ ቦታ ሄደዋል፣ እቃቸውን እንደውም እዚህ ትተው ነው የሄዱት እያለች እሷ እኛን ለማዳን ነው ታሪክ ፈጠራ እንትን የምትለው። ከዛ ያ ካሜራማን እንዴት ብሎ አልጋ ውስጥ እንደገባ ስላየው ካልጋው ስር እንዴት እንደሚወጣ ራሱ ናፈቀን ነው የምልህ በዛ ጭንቀት ውስጥና የእውነት በጣም ከባድ በሁኔታ ነው የወጣው፣ ጉልበት ውስጥ ይፋፋቅ ድረስ ማለት ነው።
ድንጋጤ እኮ ከባድ ነገር።
በጣም ግንብ ትዘላለህ የሚባለው ነገር እውነት ነው። ለካ ግንብን ብቻም ሳይሆን እዚህ ውስጥ እንዲህ ሰው አልኮ እኮ ሰው ሊገባ አይችልም እዛ ውስጥ።
የማይደረግ ነገር። አንዴ ምን story ገጥሞኛል። በጣም ወፍራም ሰው ነው። ውሻ ከኋላ ኃይለኛ ውሻ ተለቆበት እየሮጠ መጣ እና ያው ይሄ በስነ ልቦና እንደምታውቂው fight or flight mode ላይ ነው የምትሆኚው። ነፍስ ያውጪ ብሎ በዛ ውፍረቱ ምንም ያክል ረዥም ግንብ ዘሎ ወጣ ማለት ነው። ከዛ አመለጠ። ምን ቢሆን ጥሩ ነው? ሌላ ቀን አምጥቶ አንተ እኮ በጣም ትገርም ሰው፣ እንዴት አድርገህ ነው የወጣው? እናንተ ያማችኋል፣ እንዴት ነው ይሄን የምወጣው?
እንደወጣው ማያውቀው እውነት ነው።
ራሱ እንኳን ሊያምን አልቻለም።
ልጁም አላመነም፣ ግን ተጎዳ አልኩ። ጉልበቱ ተላላጠ። የእውነት ተፈቅፍቆ ነው የወጣው። ካሜራው ራሱ መላላጥ ነበረበት የተወሰነ ደረጃ።
ዘርፈዋችሁ ለመሄድ ብቻ ነው ወይስ እንደው በህይወታችሁ ላይ ሌላ ነገር ያደርሱ ነበር ብላችሁ ታስባላችሁ?
በትክክል እሱ ነበር የሆነው። መጨረሻ ላይ እኛ እቃው ስለተዘረፈ ፖሊስ ጋር ሄደን ሪፖርት ልናደርግ ሄደን፣ ያው የድርጅት እቃ ስለሆነ tripod ኡም ማይክሮፎኑም ስለጠፋ እሱ ሪፖርት ልናደርግ ስንሄድ እነዛው ሰዎች ሽጉጥ ይዘው ነበር ለካ። ለእኛ የታሰበው ሽጉጥ ሌላ ሰው ሆድ እቃውን ተመቶ ፖሊስ ጣቢያ መጣ።
ማለት ለመዝረፍ የግድ ሰው መግደል አለባቸው ማለት ነው።
ያው እንደዛ ነው የሚሆነው። በጣም የሚገርም ነገር መታጠቃቸውን ራሱ አላወቅኩም ነበር። በኋላ እነሱ በኪኩዩ ሲያወሩ ስለሰሟቸው፣ ቋንቋ የተጠቀሙት በዛ ስለሆነ፣ ስዋሂሊም ቢሆን ትንሽ ስለምሰማ አልሸወድም ነበረ። ግን ኪኩዩ ስለነበረ ነው ያላወቅኩት። ሽጉጥ መያዛቸውን ያውቁ ነበረ። ለዛ ነው ደንግጣ እቃዋን ምናምን የወረወረችው እሷ። እና መጨረሻ ላይ ለእኛ የተደገሰው ነገር ሌላ ሰው ላይ አርፎ እዛው ፖሊስ ጣቢያ ያየንና እንደዛን ቀን የሆነ አፌን ደምደም ብሎኝ አያውቅም። የእውነት በስመ አብ ጥሩ ስሜት አልነበረኝም። ሰውየው በተለይ ተመቶ ከመጣ በኋላ ነገሮች ግራ ገቡኝና በቃ ወደ ቤቴ ነው የሄድኩት። ሪፖርት አድርገን ለፖሊስ መጣን፣ ተመለስን።
የሄዳችሁበት ስራውም ሳይሰራ ማለት ነው።
Halfway ሄደናል፣ ቀርጸናል። የተወሰነ ነገር ነበር የቀረው። እዛ ቤት ገባን። እንዴት እንዳለፈ weekend ኡ ልነግርህ አልችልም።
ከባድ ነው በጣም።
ከባድ ስሜት ውስጥ ነው የነበርኩትና ሰው ራሱ ማግኘት አልፈልግም ነበር። ከክፍሌ አልወጣሁም። Literally ምን ሊሆን እንደሚችል ማሰብ አቃተኝ። ወጥቼ ከሀገሬ እንደዚህ አይነት ነገር ምንድን ነው?
በሰው ሀገር ላይ ደመ ከልብ ሆኜ።
በጣም እዛ መጨረሻ ላይ ሰኞ ስራ ስገባ አላመነም አንደኛው editor። እኔ እኮ ሀገርሽ የገባሽ ነው የመሰለኝ፣ ዛሬ ስራ ሰራለሁ ብለሽ የምትመጪ አልመሰለኝም ሲለኝ ሀሳቡ ነበረኝ፣ ግን መቼም ጋዜጠኝነት ይሄን ይሄን ሁሉ ማለፍ እንደሆነ ገብቶኛል።
ያው ጋዜጠኝነትና ውትድርና አንድ ነው የሚባለው ለዚህ ነው።
ታጥቀህ መነሳት አለብህ፣ ተዘጋጅተህ መጠበቅ አለብህ የሚሆነውን ነገር።
የአንቺ ገድል እንግዲህ ለየት የሚለው በሰው ሀገር ላይ ሄዶ የተፈጸመ ትልቅ ጀብድ መሆኑ ነው። በጋዜጠኝነቱ።
በጋዜጠኝነቱ ለሀገሬ ሳይሆን ያው እንግዲህ ራስህን ያበቃህበትም ነውና ትልቅ ነገር ተምሬበት መጥቻለሁ ብዬ አስባለሁ።
አዎ።
ምናልባት ከኬንያ ምንድን ነው ያተረፍሽው ብትለኝ የጋዜጠኝነት career ኤን ወደ አንድ መንገድ እንዳስኬድ በጣም አግዘውኛል። በጣም ብዙ ትግል የሚጠይቅ ነገሮችን ተምሬበታለሁ።
ያ
ትልቁ ነገር በተለይ ፖለቲካና ተያያዥነት ያላቸው ጉዳዮች ላይ ያላቸው ብቃት፣ ዝግጁነት፣ አብዛኞቹ እነዚህን ስራዎች የሚሰሩ ሴቶች መሆናቸውን ስታይ በጣም በብዙ ነገር በስማም የሌለ ነው ምነግርህ፣ ቀላል አይደለም።
ወኔ ነው ሰንቀሽ የመጣሽው። ከዛ ያን ስንቅ ይዘሽ ወደ ኢትዮጵያ ተመልሰሽ ደግሞ ሌሎች በጣም ብዙ የሰራሻቸው ስራዎች አሉ።
የሞከርኳቸው አሉ፣ እንዲለወጡ የፈለግኳቸው ነገሮች አሉ።
አዎ፣
ትምህርቴን ከፍ አደረግኩትና ፖለቲካው በተለይ ስለሚመቸኝ ብዬ ያጠናሁትም ትምህርት ወደ international relation መሄዱ ከዛ ጋር የተያያዘ ነው።
ውስጥ በቀጥታ ገባሽ። ስለዚህ ኢትዮጵያ ከመጣሽ በኋላ የሆነውን ታሪክ ከጀመርነው በጣም ሌላ ራሱን የቻለ ሰፊ ታሪክ ነው።
እውነት ነው።
ስለዚህ እንግዲህ ቲጂ መጀመሪያ ላይ እንዳልኩት ብዙ ያልተነገረልሽ ብዙ የሚወራ ታሪክ ያለሽ ሰው ነሽ እና በሁለተኛ ክፍል ይህንን ታሪክ በቀጣዩ ክፍሎች ብናየው የተሻለ ነው ብዬ ስለማስብ ቀጠሮ ይዘን ብንለያይ የተሻለ ይመስለኛል እዚህ ላይ።
አመሰግናለሁ። ይሆናል፣ እንደዛ ቢሆን እመርጣለሁ።
አዎ፣ እንግዲህ ዛሬ የነበረን ቆይታ በጣም ለእኔ ብዙ የተማርኩበት፣ ብዙ ያወቅኩበት፣ ይህንን ቆይታ በማድረጋችንም በጣም የተደሰትኩበት ጊዜ ነው። ጊዜሽን ስለሰጠሽ በጣም ነው የማመሰግነው።
እኔም ይሄን እድል ስለሰጠኸኝ በጣም ነው የማመሰግነው። ሀበኒዮን ያክብርልኝ።
Thank you። እስካሁን ድረስ እንግዲህ እየተከታተላችሁን አብራችሁን ስለቆያችሁ በጣም ነው የምናመሰግነው። ይሄንን የእርፍ ፖድካስትን ከወደዳችሁት ለሌሎች ወዳጆቻችሁ አጋሩ። ዩቲዩቡን subscribe ማድረጋችሁን አትርሱ። Comment ኦቻችሁን ደግሞ ከስር ብትጽፉልን በጣም ደስ ይለናል። ምን አዲስ ነገር አወቃችሁበት የሚለውን። ቀጣይ ክፍል ላይ ስንገናኝ እንግዲህ የምናወራቸው አዳዲስ ነገሮች ይኖራሉ። በተለይ የጄኔራሉን ታሪክ እናንተም ገብታችሁ search ብታደርጉ ይሄንን አስገራሚ ታሪክ ራሳችሁ cross check ማድረግ ትችላላችሁ ማለት ነው። እስካሁን ድረስ አብራችሁ እናንተም ስለቆያችሁ አክብሮታችን ላቅ ያለ ነው። ሀበኔም ሲሳይ ነኝ፣ የትዳር ሜካኒክ በእርፍ ፖድካስት ላይ።